ዛሬ ስለ ፋይናንስ አስተዳደር እና ስለ ብድር ብቁነት ግንዛቤ ለመስጠት ነው እና በመሀላችን መስፍን መኮንን CPA እሱ አለ እና እሱ slide ኦቹን በደንብ በአማርኛ አዘጋጅቶልን እሱ ውይይቱን ይመራልናል። ሁሌ እንደምናደርገው ውይይቱን ካደረግን በኋላ የጥያቄና መልስ በመሀልም ሊሆን ይችላል፣ በኋላም ሊሆን ይችላል። የጥያቄና መልስ ዝግጅት ይኖረናል። ያው ትምህርቱ እየተሰጠ ስልካችንን እንደተለመደው mute አድርገን እናዳምጣለን። ከመጀመራችን በፊት አብሮን የሚሰራው አብርሃም እሱ ስለዚህ ግንዛቤ አጠር ያለች ዳሰሳ ወይንም survey ስላደረገ ከእሱ እንጀምርና ከዛ መስፍን ራሱን አስተዋውቆ ወደ መስፍን እንሄዳለን ማለት ነው። እሺ አብርሃም።
እሺ፣ እንደምን ዋላችሁ ሁላችሁም። እዚህ Ethiopian community ውስጥ የ small business project coordinator ሆኜ ነው የምሰራው። አሁን ለዚች ፕሮግራም ለተዘጋጀው የ capital readiness ስልጠና ቅድመ ዳሰሳ ጥናት ለማድረግ የሚያስችሉ በጣም አጠር ያሉ አንድ አምስት ጥያቄዎች አዘጋጅተናል። በቻቱ ላይ አሁን የመጀመሪያውን ጥያቄ ልኬላችኋለሁ። ምናልባት ደግሞ ለማየት ለማትችሉት ጥያቄውን ማንበብ እጀምራለሁ። የመጀመሪያውን ጥያቄ እንደዚህ ይላል። ምንድን ነው? What is your current level of confidence in managing your finance? ወይም ፋይናንስዎን በመምራት ረገድ አሁን ያለዎት በራስ የመተማመን ደረጃ ምን ያህል ነው ይላል ጥያቄው። እና እናንተ እንድትመልሱልን የምንፈልገው ቁጥሮቹን ብቻ ነው። አንደኛ ለምሳሌ ደረጃው confident የሆነ ሰው ከሆነ በጣም እተማመናለሁ ሲል አንድ ቁጥርን ይመልሳል ማለት ነው። በተወሰነ ደረጃ እተማመናለሁ የሚለው ሰው ደግሞ ሁለት ቁጥርን ይመልሳል ማለት ነው። እና ምርጫዎቹ እነዚህ ናቸው። Very confident አንድ ቁጥር፣ በጣም እተማመናለሁ። ሁለተኛው somewhat confident፣ በተወሰነ እተማመናለሁ። ሶስተኛው ደግሞ neutral ነኝ፣ እርግጠኛ አይደለሁም የሚል ነው። አራተኛው ደግሞ not very confident የሚል ነው፣ በጣም የመተማመን ደረጃ የለኝም ነው። አምስተኛው ደግሞ not confident at all፣ በፍጹም በራስ የመተማመን የለኝም የሚል ነው። እንግዲህ ለዚህኛው ጥያቄ ቁጥሮቹን ከ1 እስከ 5 ባለው ምርጫዎች ላይ ትመልሱልናላችሁ ማለት ነው።
ስለዚህ የምትችሉ ሰዎች chat ላይ ያው አንድ ቁጥር፣ ሁለት፣ ሶስት፣ አራት፣ አምስት ብሎ መጻፍ ነው። Chat ኡን ድንገት access ማድረግ ካልቻላችሁ ያው unmute አድርጎ መናገር ይቻላል። እየተቀዳ ስለሆነ እንይዘዋለን። ጥያቄው ግልጽ ነው። Okay፣ አንድ መልስ አግኝተናል። ሁለት ቁጥር የሚል chat ኡም ላይ ተጽፏል። ፋይናንሱን በመምራት ረገድ አሁን ያሉት በራስ የመተማመን ደረጃ ምን ያህል ነው ነው የሚለው። እሺ፣ አንድ 10 ሰከንድ እንሰጥና ወደሚቀጥለው። እሺ አብርሃም።
ወደ ሁለተኛው ጥያቄ እንሄዳለን። ቻቱ ላይ እሱንም አሁን አድርጌዋለሁ። የሁለተኛውን ጥያቄ በንባብ፣ on a scale of 1 to 10, how would you rate your understanding of basic financial concepts such as loan qualification, capital readiness, financial management, record keeping or bookkeeping ይላል። ይሄ ደግሞ ከ1 እስከ 10 ባለው የሚዛን ደረጃ እንደ ብድር ብቃት፣ የካፒታል ዝግጁነት፣ የፋይናንስ አስተዳደር፣ መዝገብ አያያዝ ያሉ መሰረታዊ የፋይናንስ ጽንሰ ሀሳቦች ያለዎት ግንዛቤ እንዴት ይመስላል ይላል። አንደኛ ካሉ ምንም አይነት understanding የለኝም ማለት ነው። 10ኛ ካሉ ደግሞ የተሟላ ግንዛቤ ያለኝ ማለት ነው። ስለዚህ ያለዎትን የእርስዎን የግንዛቤ ደረጃ ከ1 እስከ 10 ባለው ቁጥር ነው የሚያስቀምጡልን። ከቻሉ ቁጥሮቹን ያስቀምጣሉ። መጻፍ ካልቻሉ ደግሞ እንደ unmute አድርጋችሁ ቁጥሩን ሊነግሩን ይችላሉ ማለት ነው።
ቻቱ ላይ አድርገነዋል አብርሃም?
አዎ፣ አድርጌያለሁ።
ሁለተኛውን ጥያቄ?
አድርገናል።
እሺ፣ አንዱ ብቻ ነው የሚታየው።
Double check ላድርገው።
አለ፣ send ብየዋል።
እሺ።
መልስም እያገኘን ነው። ሶስት፣ አምስት እያለ።
እሺ፣ ወደሚቀጥለው። ወደሚቀጥለው እንሂድ አብረን።
እሺ፣ ወደሚቀጥለው ጥያቄ፣ አሁንም እሱኛውን ጥያቄ ቻቱ ላይ ታገኙታላችሁ። ጥያቄው እንደዚህ ይላል። ሶስተኛው ጥያቄ ነው። How often do you actively seek out information or resources to improve your financial knowledge ይላል። የፋይናንስ እውቀቶን ለማሻሻል ምን ያህል ጊዜ በንቃት መረጃ ወይም resource ይፈልጋሉ ይላል። አንድ ቁጥር በየቀኑ ወይም daily፣ ሁለት ቁጥር weekly በየሳምንቱ፣ ሶስት ቁጥር monthly በየወሩ፣ አራት ቁጥር rarely አለፍ አለፍ እያለ፣ አምስት ቁጥር ደግሞ never ወይም በፍጹም አልፈልግም ነው የሚለው። ከአንድ ቁጥር እስከ አምስት ቁጥር ያለው በየቀኑ አንድ ቁጥር፣ በየሳምንቱ ሁለት ቁጥር፣ በየወሩ ሶስት ቁጥር፣ አልፎ አልፎ አራት ቁጥር፣ አምስት ቁጥር ደግሞ በፍጹም አልፈልግም ይላል። ጥያቄው የፋይናንስ እውቀት ለማሻሻል ምን ያህል ጊዜ በንቃት መረጃ ወይም resource ይፈልጋሉ?
ጥያቄዎቹ ግን አይታዩኝም አብርሃም፣ እንትኑ ላይ፣ ቻቱ ላይ ሁለት ቁጥር
ቻቱ ላይ አይታዩም አብርሃም። ሁለትና ሶስት።
እኔ send አድርጌያቸዋለሁ።
Send for all ማለት አይታይም። ሰዎች
እኔ ጋር ይታዩኛል። ምን እንደተፈጠረ አልገባኝም።
To everyone ነው አይደል የሚለው ስትልክ?
አዎ፣ ቅድም ልክ በላኩት መሰረት የላኩት።
እሺ።
መልሶቹ እየመጡ ነው somehow።
እሺ፣ ወደሚቀጥለው እንሂድ። ሁለት ጥያቄ ነው የቀረን።
አዎ፣ ሁለት ጥያቄ ነው የቀረን። እስቲ አሁን ሁላችሁም ጋር ደርሶ ይሆን? ምናልባት message ኡን እዩት።
አዎ፣ አሁን መጣ።
እሺ፣ አራተኛው ጥያቄ፣ What are the top three financial goals you would like to achieve in the next 5 years? በሚቀጥሉት 5 ዓመታት ውስጥ ማሳካት የሚፈልጓቸው ሶስት ዋና ዋና የፋይናንስ ግቦች የትኞቹ ናቸው? ሀ ለሀ ብለው ለምሳሌ የፋይናንስ እውቀት ሊሆን ይችላል፣ የ financial freedom ሊሆን ይችላል። እንደዚህ እንደዚህ የራስዎትን ግምት የሚመስሎቹን ሀሳቦች መስጠት ይቻላል እዚህ ላይ።
Top three goal ነው።
አዎ፣ financial goals ናቸው።
እሺ።
የመጨረሻውን ጥያቄ እንቀጥላለን። አንዴ text ላድርግላችሁና ቻቱ ላይ። ጥያቄው ልክ ያለው የመጨረሻው ጥያቄ፣ which financial topics are you most interested in learning about during this class? በዚህ ትምህርት ውስጥ ወይም የውይይት ክፍለ ጊዜ ውስጥ ስለ የትኞቹ የፋይናንስ ርዕሰ ጉዳዮች ለመማር በጣም ይፈልጋሉ? አንደኛው capital readiness፣ የካፒታል ዝግጁነት፣ ሁለተኛው የብድር ብቃት፣ ሶስተኛው የፋይናንስ አስተዳደር፣ አራተኛው record keeping ወይም የመዝገብ አያያዝ፣ አምስተኛው ደግሞ የተለያዩ ጉዳዮች ሊሆኑ ይችላሉ። ካለ ሊገልጹልን ይችላል።
ከአንድ በላይ መምረጥ ይቻላል አይደል?
ይቻላል። ግድ አንድ መሆን የለበትም። ምክንያቱም የተለያየ ሰው የተለያየ የማወቅ ፍላጎት ስላለው ጥያቄዎቹን አይቶ እነዛን topic ኦች ምናልባት ወደፊት ትኩረት አድርገን ልንሰጥ እንችላለን። አንዳንድ መረጃዎች ምናምን ልንሰጣችሁ ስለምንችል እንደ ጥያቄዎቹ ተነስተን ከእናንተ መነሻ ለማድረግ ነው።
እሺ ሀና "አይ ካንት ሲ ዘ ኩዌስችንስ" ብለዋል። የመጀመሪያው capital readiness number 1፣ loan qualification number 2፣ financial management number 3፣ record keeping number 4። ከ1 እስከ 4 ይምረጡ። እሺ፣ እግዚአብሔር ይስጥልን። መቀጠል ትችላላችሁ መልሱን ቻቱ ላይ። አሁን ወደ መስፍን ነው የምንሄደው። መስፍን መኮንን ነው የዛሬውን ትምህርት የሚሰጠን። መስፍን መኮንን CPA አብሮን የሚሰራ community አባል ነው። መስፍን፣ ራስን አስተዋውቅና ወደ ትምህርቱ መሄድ እንችላለን። እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ። በቅድሚያ የኢትዮጵያ community ይሄንን መርሃ ግብር ለ community ው አባላት፣ ለ business owner ኦች እና እንደዚሁም ደግሞ potential business owner ኦች እንደዚህ አይነት ስልጠና በማዘጋጀቱ እናመሰግናለን። ብዙዎቻችሁ እንግዲህ በ community ውስጥ እንደምታውቁት community ው የተለያዩ ስራዎች አሉት እና አንዱ ደግሞ small business እንደመሆኑ መጠን ይህንን address ለማድረግ community ው ከተለያዩ የፋይናንስ አገልግሎት ከሚሰጡ community ውስጥ ካሉ ሰዎች ጋር በመገናኘት ስራ እየሰራ ይገኛል። አንዱ የተገናኘንበት ዛሬ ምክንያት እንግዲህ በዚህ ዙሪያ በካፒታል ዝግጁነት ዙሪያ ለ community ው አባላት ስልጠና እንድንሰጥ ነው። ስለዚህ እናመሰግናለን። ለማታውቁኝ መስፍን መኮንን እባላለሁ። በዋሽንግተን State የተመሰከረለት የሂሳብ አዋቂ ነኝ፣ which is a certified public accountant, and I have a small accounting and bookkeeping and also audit service. Community ው ላይ ኦዲት በማድረግ የ accounting እና የ bookkeeping ን ስራ ለሚፈልጉ small business ኦች አገልግሎት በመስጠት፣ እንደዚሁም ደግሞ business tax ኦችን file በማድረግ ላለፉት 12 ዓመታት ሲያትል ላይ ስሰራ ቆይቻለሁ። ከ community ጋር ደግሞ በጋራ ሆነን የምንሰራቸው ስራዎች አሉ። አንዱ ደግሞ ይሄ ነው ማለት ነው። ስለዚህ የዛሬው እንትናችን የሚሆነው screen share አደርጋለሁ። የዛሬው slide ኣችን የሚሆነው በ capital readiness ዙሪያ የምናደርገው ትምህርት ነው የሚሆነው። ያንን በጋራ ሆነን አብረን እያየነው እንሄዳለን ማለት ነው። ከዛ በፊት ጥያቄዎች ካሉ፣ የሚያስፈልጉ ነገሮች ካሉ ቻቱ ላይ ጥያቄዎቻችሁን ትሰጣላችሁ። ጸጋና አብርሃም manage እያደረጉ ጥያቄዎችን በመሀል መመለስ ሰዓት በሚኖርበት ሰዓት እንመልሳለን። መሀል ላይ time ኣችንን አይተን ያለውን ነገር እንቀጥላለን። አሁን ባለው አንድ 40 ደቂቃ የሚሆን፣ ከ35 እስከ 40 ደቂቃ የሚሆን በ topic ዙሪያ እንወያይና ከዛ በኋላ የእናንተ ያላችሁን ጥያቄዎችን ለመመለስ ዝግጁ ሆነን ጥያቄዎችን የምንመልስበት የመመላለስ ጉዳይ እንዲሆን ነው የምንፈልገው። እንደሚታወቀው small business ኦች ወይም ደግሞ በማደግ ላይ ያሉ ወይም ደግሞ በእድገት ላይ ያሉ ቢዝነሶች እንዴት አድርገው ነው capitally ready መሆን የሚችሉት የሚለውን ለማየት ነው። ከዚህ ጋር ተያይዞ ሁለት ነገሮችን አብረን እናያለን። እንዴት ነው capitally ዝግጁ መሆን የሚቻለው? ከዛ ደግሞ እንዴት ነው ደግሞ ብድር ማግኘት የሚቻለው? እንዴት በምን መልኩ ነው ብድር ልናገኝ የምንችለው? ያን ለማድረግ ደግሞ ምን አይነት ነገሮች መሟላት አለባቸው? ምን አይነት መልሶችን ማግኘት አለብን የሚሉ ነገሮች እና financial management እና record keeping፣ የሂሳብ አመዘጋገባችን ምን መምሰል አለበት፣ እንዴት ማድረግ አለብን የሚሉትን እግረ መንገዳችን እናያለን ማለት ነው። Right. So I just want to make sure.
Capital readiness እንግዲህ ዋና ነገሮች በጥቂቱ የአንድ business manage የማድረግ የአስተዳደር ብቃቱና ችሎታውን የሚለካበት ነው። Capital readiness ማለት refer የሚያደርገው አንድ ድርጅት small ም ይሁን ትልቅም ይሁን financially manage አስተዳደሩን፣ የሂሳብ አስተዳደሩን ወይም ደግሞ አጠቃላይ financial ኡን manage የማድረግ ብቃቱና ችሎታው አለው ወይ ብሎ የሚፈተሽበት ነው የሚሆነው። በተጨማሪ ደግሞ ለአበዳሪዎቻችንና ለ investor ኦች common የሆነው understanding እንዲኖራቸው ስለዛ ድርጅት ወይም ደግሞ ያ ቢዝነስ ምንድን ነው የሚሰራው፣ ምንድን ነው activity ው፣ ወይም ደግሞ የሚፈልገው ፈንድ ምን አይነት ፈንድ ነው። ስለዚህ investor ኦች አይተው invest ሊያደርጉበት ይችላሉ። ተጨማሪ ደግሞ አበዳሪዎች ወይም ደግሞ grant የሚሰጡ ሰዎችም ሊሆኑ ይችላሉ። ይሄ business ready ነው ወይ፣ ችሎታ አለው ወይ፣ ያቀረበው ወይ ደግሞ ሊሰራ ያሰበው ስራ ወይ ደግሞ እየሰራ ያለው ለማሳደግም ቢሆን እየሰራ ያለው ስራ በአበዳሪዎችና በ grant በሚሰጡ ወይም ደግሞ በሚያግዙ ድርጅቶች ዘንድ ተቀባይነት አለው ወይ የሚለውን ነገር የምናይበት፣ አጠቃላይ የአንድን ድርጅት ለረጅም ጊዜ ያለውን success ወይም ደግሞ በቢዝነሱ ላይ የመቆየት እድሉን በደንብ አድርገን የምናይበት ነው። Readiness፣ capital readiness ማለት ያ ነው። ዝግጁ ነኝ ወይ? ይህንን business run እያደረግኩ ነው፣ ይህንን ቢዝነስ እየሰራሁ ነው። ነገር ግን ሌላ ሰው፣ ምክንያቱም አበዳሪዎቻችንም ሆኑ ሌሎች ፈንድ ሊያደርጉን የሚችሉ አካላት ይህንን ያቀረብኩትን ቢዝነስ አይተው መስራት ይችላሉ ወይ፣ ይቀበሉኛል ወይ የሚለውን ነገር የምናይበት ነው የሚሆነው። ይህንን በምንረዳበት ጊዜ capital readiness concept ኡ ወይም ደግሞ ጨብጡ እነዚህን ነገሮች understand እንድናደርግ ያደርጋል ማለት ነው። It involves understanding entrepreneur personal financial health፣ የአንድ ሰው የራሱ personally financial health፣ small business one owner ም ሊሆን ይችላል፣ two owner፣ three owner ም ሊሆን ይችላል። ነገር ግን ያ businessman የሚያቀርበው የራሱ personal የሆነ financial ጤናማ የሆነ financial ነገር አለው ወይ የሚለው ነገር የምናይበት፣ እንደገና ደግሞ ፈንድ የምናገኝበትን ይህንን business፣ fund ሲባል የተለያየ ፈንድ ነው ያለው። በብድር የምናገኘው ይሆናል፣ ራሳችን invest የምናደርግበት ይሆናል። ሌላ ደግሞ potential የሆኑ investor ኦች ደግሞ invite የምናደርግበት ቢዝነስ ሊሆን ይችላል። ስለዚህ ይህንን ነገር በትክክል ለይቷል ወይ፣ source ኦቹን አውቋል ወይ፣ እንደገና ደግሞ ግልጽ የሆነ clear የሆነ financial strategy አለው ወይ? ይሄ ከምን ጋር ይያያዛል? ዝም ብሎ ነው ቢዝነስ ላይ አንድ ሰው ሲገባ ዝም ብሎ ነው ወይ እየገባ ያለው፣ ወይስ business plan ኖሮት ይሄንን እንሰራለሁ፣ ይሄንን አደርጋለሁ፣ በዚህን ያህል ጊዜ ይህን ያህል profit አመጣለሁ ወይም ደግሞ ይህን ያህል cash flow ይኖረኛል፣ እንደዚህ አይነት ነገሮች ይኖሩኛል ብሎ አስቀድሞ የተጠና ስራ ይዞ ነው ወይ የቀረበ የሚለውን ነገር understand እና እንድንገነዘበው ያስፈልጋል ማለት ነው። Capital readiness ሲባል፣ ዝግጁ ነኝ ሲባል do you have business plan? ያ business plan ደግሞ በስነ ስርዓት ስትራቴጂው ተቀምጦ ከዚህ ከዚህ ከምሰራው ስራ ይህን ይህን አገኛለሁ የሚሉ ነገሮች ይካተታሉ ወይ የሚለው ነገር የምናስገባበት ነው የሚሆነው። And the other very important part of the capital readiness, it involves maintaining accurate financial record.
ይቅርታ መስፍን፣ slide ኦቹ እየሄዱ አንድ slide ላይ ነው ያለው።
አንድ slide ላይ ነው ያለው? ምን ላይ ነው ያለው?
ያስኬድከው ነው የመጀመሪያው ላይ ነው ያለው።
Really?
Okay፣ አሁን እየመጣ ነው።
Alright.
ድምፁ ምናልባት ከኔ ይሁን አላውቅም።
ድምፁ ይሰማል ተስፋዬ፣ አይሰማም ላንተ?
አዎ፣ በደንብ አይሰማም። እሺ okay፣ ከኔ ስልክ ነው።
ለእኛ ይሰማ ሊሆን ይችላል። እሺ፣ እግዚአብሔር ይስጥልን።
Okay. አዎ okay፣ ድምፁን እጨምርበታለሁ። መልካም፣ ይቅርታ። So የ capital readiness ግንዛቤው አሁን ከላይ ያልኳቸው understanding of entrepreneurs personal financial health, identify potential funding sources and presenting an exciting case to potential investor and lenders, ለአበዳሪዎቻችንና ወይም ደግሞ potentially invest ሊያደርጉብን የሚችሉ Small Business Administration ሊሆን ይችላል፣ የተለያዩ ድርጅቶችም ሊሆን ይችላል፣ grant የሚያደርግም ሊሆን ይችላል፣ government ም ሊሆን ይችላል። ቢዝነሱን አይቶ ይሄ አዋጭ ቢዝነስ ነው፣ ይሄ ለ community ው ጠቃሚ ነው፣ ይሄ ለህብረተሰቡ ጠቃሚ ነው የሚል ነገር ለመስጠት እነዚህ well የሆኑ define የሆኑ business plan እና healthy የሆነ financial structure ሊኖረን እንደሚገባ፣ lastly ለዚህ ደግሞ እኛ የምናስቀምጣቸው አሁን ብዙ ጊዜ የመዝገብ አያያዝ ላይ በጣም ደካሞች ነን። በተለይ እኛ ኢትዮጵያውያኖች አካባቢ ያለ ነው። በተለይ small business ላይ ያለው መዝገብ አያያዝ ላይ እና አስቀድሞ setup የማድረግ ጉዳይ ላይ ብዙ ችግሮች ይታያሉ። በኋላ ላይ ነው እንደዚህ ያለኝ፣ እንደዚህ ያለኝ፣ እንደዚህ ያለኝ የሚባለው። ነገር ግን readiness የሚጠበቀው ከመጀመሪያው ጀምሮ well define የሆነ ፕላን ከማውጣት ባሻገር ደግሞ ምን ያስፈልጋል? Financial record ኣችን accurate እና ትክክል የሆነ ማስቀመጥ ያስፈልጋል። Balance sheet ኡ፣ income statement ኡ፣ ሌሎችን ወደ በኋላ የምናያቸው ነገሮች አሉ እና እነዚህን ያገናዘበ ሪፖርት ያስፈልገናል ማለት ነው። Capital readiness ለ small business ኦች የተለያየ ምክንያቶች capital readiness matter ያደርጋል። አሁን እነዚህ ሶስት ነገሮች ያስቀመጥነው it enables business to secure funding። አንድ business funding ኡን በ loan ም ሊሆን ይችላል፣ በኢንቨስትመንትም ሊሆን ይችላል፣ maintain ለማድረግ secure ለማድረግ ይጠቅመዋል። እንደገና ደግሞ ቢዝነሱን financially manage ለማድረግ፣ effectively manage ለማድረግ capital readiness ይጠቅመዋል። ከዛ በመጨረሻ ደግሞ ቢዝነሱ ለማደግ capitally ዝግጁ መሆኑን አስቀድሞ እነዚህ አስቀድሞ ያስቀመጣቸው ነገሮች በሙሉ ዝግጁ ስለመሆናቸው የሚያሳይ እንትን ያስፈልገዋል ማለት ነው። Capital readiness matter የሚያደርገው ለዚህ ነው። ካልሆነ investor ኦቻችን ወይም ደግሞ loan የሚሰጡን ሰዎች ይሄ ሰው ready አይደለም፣ ይሄ ሰው ዝግጁ አይደለም፣ ዝም ብሎ ሰዎች ስለገቡበት ነው ወይም ደግሞ business owner መሆን እፈልጋለሁ በሚል ነው የመጣው እንጂ ለቢዝነስ ለመስራት ready ሆኖ አይደለም የመጣው የሚል እንዳይኖር ቅድም ያልናቸውን ነገሮች አስገብተን consider አድርገን ወደ ቀጣይ ነገሮች መሄድ እንዳለብን ያሳያል። Practically ስንመጣ capital readiness ከ financial management ይጀምራል። Financial management ማለት የመዝገብ አያያዛችን፣ የአስተዳደራችን ነገር በሙሉ የተስተካከለ መሆን አለበት። From the beginning, from the scratch ገና ስንጀምረው up to date የሆነ financial record ያስፈልገናል። እንደገና define የሆነ business model ያስፈልገናል። የምሰራው ስራ ይሄ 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 ነው። Define የሆነ፣ ከበደ ስለጀመረ፣ አየለ ስለጀመረ ዝም ብሎ አጠገቡ ሂዶ መክፈት ሳይሆን የተጠና፣ ትርፋማ የሚያደርግም ከሆነ ትርፋማ የሚያደርግ ወይም ደግሞ ትርፋማ ያልሆኑ ሆኖ community ውን የሚረዳም ከሆነ community ውን የሚረዳ፣ እንደገና ደግሞ አበዳሪዎቻችንና investor ኦች ወይም ደግሞ እኛን join ሊያደርጉ የሚችሉ potential የሆኑ ባለሀብቶችን የሚጋብዝና እነርሱንም ደግሞ የሚያሳይ መሆን፣ ሪፖርቱ የምናቀርበው business plan እነዚህን ሁሉ የሚጋብዝ መሆን አለበት ማለት ነው። ይሄ ነው ዋናው በ capital readiness በኩል practically እኛ ዝግጁ መሆናችንን የምናይበት ማለት ነው። Then capital readiness in practice እንደዚህ መሆኑን ካወቅን አበዳሪዎቻችን ወይም ደግሞ ሊያበድሩን የሚችሉ ሰዎች ምንድን ነው የሚያዩት ነገሮች የሚለውን ነገር እናያቸው። በብድር ዓለም ውስጥ ስንኖር ወይም ደግሞ ለመበደር ወይም ደግሞ ገንዘብ ለማግኘት ስንቀመጥ አበዳሪዎቻችን እነዚህ አምስት የሆኑ የ credit ወይም ደግሞ የ loan criteria ዎችን ያያሉ። አንደኛው capacity ነው፣ የመክፈል አቅም ወይም ደግሞ የመክፈል ችሎታ አለን ወይ? ከነዚህ ከአምስቱ ውስጥ capacity በጣም very important ነው። አቅም አለ ወይ? ችሎታ አለ ወይ? እኔ ባበድረው ይሄንን cash ብሰጠው ሊመልስልኝ ይችላል ወይ? ለዛ ነው የተለያዩ ነገሮችን run የሚያደርጉት። Background financial health ነት history ያችን የሚታየው፣ personal financial health ኣችን የሚታየው፣ credit report ኣችን የሚታየው የመክፈል አቅም አለው ወይ? የሚሰራው ስራ solid ነው ወይ? ሌላው ካፒታል አለው ወይ? ምን ማለት ነው? አንድ ሰው ስራ እሰራለሁ ብሎ ሲነሳ ከመሬት ዝም ብሎ resource ኡን ከብድርና ከ donor ብቻ አይቶ ነው ወይ የተነሳው? እሱ በራሱ contribute የሚያደርገው አለ ወይ? Personally invest የምናደርገው ምን ያህል ነው የሚለውን ነገር ያያሉ ማለት ነው። እነዚህ በጣም very important part ኦች ናቸው። Capacity ን ያያሉ፣ ችሎታችን፣ ብቃታችንን፣ ካፒታላችንን፣ ሀብት መጠናችንን፣ የግል ሀብት መጠናችንን፣ ለዚህ business invest የምናደርገው የግል ሀብት መጠናችንን ይታያል። ሌላው character ኣችን ሁሉ ይታያል። History ያችን ይታያል። ይሄ ሰው ለ potential ለሆኑ አበዳሪዎቻችን ወይም ደግሞ investor ኦች የሚመች personality ያለው ወይ የሚለው ራሱ matter ያደርጋል። አንዳንድ ጊዜ አይመስለንም፣ መስራት ስለፈለግን ብቻ ብር የምናገኝ ይመስለናል። Character ኣችን ራሱ የሚናገር መሆን መቻል አለበት። የእኛ initiation መኖር መቻል አለበት። ይሄ አንዱ part of readiness ነው። በአራተኛ ደረጃ ደግሞ collateral። አሁን ስናቀርብ ለአበዳሪዎቻችን በተለይ በጣም very important collateral ያስፈልጋል። እኛ ለ security purpose የምናቀርበው ነገር አለ ወይ? መኪናም ሊሆን ይችላል፣ ቤትም ሊሆን ይችላል፣ ሌላ ኢንቨስትመንት ያለን ቦታ ሊሆን ይችላል። ነገር ግን የምናቀርበው collateral አለ ወይ? ለምን አበዳሪዎቻችን oh lose እንዳላደርግ ብለው ሲያስቡ no, lose አታደርጉም፣ lose ብታደርጉ ከዚህኛው ሀብቴ የመስጠት እድል አለኝ ብለን ልናሳያቸው የምንችልበት ነገር አለን ወይ የሚለውን ነገር ማየት መቻል አለብን። በመጨረሻ very important ደግሞ conditions፣ purpose of loan። ለምንድን ነው የማበድረው? አንዳንድ ጊዜ ገንዘብ ስላለን ብቻ ሁሉንም ይዘን አንገባም። ነገር ግን ከአበዳሪዎቻችን ወይም ደግሞ ከሌላ potential investor የምናይበት ምክንያት ይኖረናል። አብሮ በጋራ ለመስራት ሊሆን ይችላል። የሌላ ሰው ገንዘብ ሲሆን እኛ ኃላፊነት የምንወስደው more ሊሆን ይችላል። እነዚህን ግን በግልጽ የምናስቀምጥበት define መሆን መቻል አለበት። አበዳሪዎቻችን እነዚህን ያያሉ። ወደ ብድር ስንጠይቅ፣ ወደ ብድር ስንመጣ እነዚህን ነገር ያያሉ። የመክፈል አቅሜን ያያሉ። ያለኝን contribute የማደርገውን የካፒታል አቅሜን ያያሉ። የኔን ፍላጎት፣ የኔን character፣ የኔን ማንነቴን ያያሉ። ለዚህ ለጠየቅኩት ብድር የማቀርበው የዋስትና ያያሉ። እንደገና ውጤታማ እንዲሆን ደግሞ የምሰራው ስራ ምን እንደሆነ ይመለከታሉ የሚለውን ነገር ታሳቢ አድርገን ወደ ብድር መግባት አለብን ማለት ነው። Now አንድ ሰው ተነስቶ ቢዝነስ ለመስራት ሲመጣ ሁል ጊዜ መጀመሪያ business plan ኑ ነው ወይም idea ው ነው። As entrepreneur ስንሆን ደግሞ፣ የስራ ፈጣሪ እድል ሲኖረን ደግሞ አላማው አለን፣ እድሉ አለን፣ መስራት የምንፈልገውን ነገር እናውቃለን። ነገር ግን ገንዘብ የለንም። እኛ ያለን ትንሽ ሊሆን ይችላል። ስለዚህ አሁን እዚህ screen ላይ የምታያቸውን ጥያቄዎች የምትመልሱ መሆን መቻል አለባችሁ። እኔ ብድር ለማግኘት
ይቅርታ mute ሆኗል መሰለኝ መስፍኔ።
አሁን ይሰማል?
አሁን ይሰማል። አሁን ይሰማል።
አሁን ይሰማል።
Good. Mute ሆኗል ብሎኝ ነበር፣ ይቅርታ። እነዚህን አሁን ያሉት ጥያቄዎች እነዚህን ለራሳችሁ ጠይቋቸውና መልስ ስጡበት። ከዚህ ውስጥ አንድ no የሚል ነገር ካለ ready እንዳልሆንን ነው የሚያሳየን። ለምሳሌ do you have good personal credit history? ጥሩ የሆነ credit history አለን ወይ? Do you have enough money? የራሳችን የሆነ enough የሆነ ገንዘብ አለን ወይ ቢዝነሱን ጋር ልናስቀምጥ የምንችለው? አሁን ብዙ ጊዜ ማናያቸው ነገሮች አሉ። Do you file your personal or business income tax? የመጀመሪያ ጥያቄ የምንጠይቀው tax file አድርገሃል ወይ ነው አይደል? ታስታውሳላችሁ፣ ብድር የምትጠይቁ ሰዎች even ለቤት እንኳን ለመግዛት tax file ያደረገው እስኪ የ2 ዓመት የ3 ዓመት tax file ያደረገውን አምጣ ነው። እነዚህ ሁሉ matter ያደርጋሉ። አንዳንድ ጊዜ እኔ ኦ አላረግም፣ እኔ እንዲህ አላረግም ብሎ በቸልተኝነት የተሆናቸው ለቢዝነስ ብድር ስንፈልጋቸው የሚያገኝ affect የሚያደርጉን ጊዜ ይመጣል ማለት ነው። እንደገና ቅድም ከላይ ያልነው capacity ያልነው ነገር repay የማድረግ ብድራችንን ለመመለስ እንትናችን አሳይተናቸው ነው ወይ? Have you demonstrate that your business has the ability to repay a loan? ኦ ይሄ ነው የምሰራው፣ ይሄ ነው የማተርፈው፣ ይሄን ያህል ወጪ አለኝ፣ ከወጪ የሚተርፈው ብድሬን ለመመለስ በዚህን ያህል ጊዜ ብድሬን ለመክፈል ያስችለኛል የሚል ነገር አለን ወይ? በቂ collateral አለን ወይ? ያለን የምናሳየው balance sheet net worth አለው ወይ? ብዙ ዕዳ የለብንም ወይ እንደማለት ነው። ምን ያህል ነው የብድር ዕዳችን? Ratio ሲያወጡ፣ የብድር ratio ሲያወጡ አንድ ሰው ለምሳሌ የቤት ሲገዛ ብዙ ጊዜ ከሚያገኘው ገቢ ላይ 30 percent ኡ ለ mortgage ይሄዳል ተብሎ ይታሰባል። እና ከ30% በላይ ሲሆን በጣም ብዙ ጥያቄዎች ናቸው የሚመጡበት ያ ሰው። እንደዛ ሁሉ ብዙ outstanding level of debt ኣችን፣ የኛ ያለብን የዕዳ መጠን ቀንሰን ወደ ሌላ ብድር መግባት እንዳለብን ያሳያል። እንዴት ነው ያለብን የዕዳ መጠን ምን ይመስላል? ሌላው ደግሞ አንዳንድ ጊዜ ለ business ኦቻችን personally guaranteed ለመሆን ዝግጁ ነን ወይ? ጥሩ advisor የሆነ ጥሩ ማናጀር ራሳችን manage የማናደርገው ከሆነ፣ ሁሉም ሰው ገንዘብ ስላለው manage የማድረግ ስጦታ የማስተዳደር ችሎታ አለው ማለት አይደለም። ስለዚህ ጥሩ manage የሚያደርግልን advisor አግኝተናል ወይ? ወይም ደግሞ ራሳችን በጥሩ የ management ደረጃ ላይ ነው ወይ ያለነው? ከዚህ በፊት business run የማድረግ ልምዱ አለን ወይ የሚሉ ጥያቄዎችን፣ እነዚህን ጥያቄዎች ከመለስን እና ለእነዚህ መልሳችን yes ከሆነ you are ready, honestly you are ready። በተጨማሪ ደግሞ ብድር የማግኘት እድላችን በጣም ከፍተኛ፣ ምክንያቱም አበዳሪዎቻችን እነዚህን በደንብ አድርጎ ስለሚያዩ። እነዚህን በምናይበት ሰዓት checklist ያስፈልገናል። አሁን ከዚህ በኋላ የምናያቸው ለብድር ready ስለመሆናችን፣ financially ready ስለመሆናችን፣ ለምንሰራው ስራ ready ስለመሆናችን የምናያቸው ነገሮች ናቸው የሚሆነው። አንደኛው status ነው። Status ኣችን I'm requesting financial for specific purpose፣ በቃ ለዚህ ለወጣል ምንድን ነው የምሰራው ብለን define ለሆነ purpose ነው ወይ ብድሩን እየጠየቅን ያለ ነው? በብቻዬ መጀመሪያ በዚህ ይሄንን ሞክሬያለሁኝ፣ ይሄን ሰርቼበታለሁኝ፣ ይሄን ያህል አትርፌበታለሁ። አሁን ግን ይሄንን expand አድርጌ፣ ስለዚህ sales report አለን ወይ? አዲስ ቢዝነስም ከሆነ expand ለማድረግም ከሆነ አዎ በቂ የሆነ estimation አውጥተናል ወይ? ግምታችን ይህንን ብድር ለማግኘት ይህንን business run ለማድረግ ይህን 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 ወጪዎች አሉብኝ፣ ይህን ይህን cost ያደርገኛል ብለን define አድርገነዋል ወይ? በባለሙያ የተጠና business plan ነው ይዘን የቀረብነው? ሌላው በዚህኛው በምንሰራው የ business industry ውስጥ ልምዱ አለን ወይ? ልምዱ አለን ወይ? በዚህ በምንሰራው ቢዝነስ ላይ ወይም ደግሞ ብድር ልንጠይቅበት በተዘጋጀነው ቢዝነስ ላይ ልምዱ አለን ወይ? በመጨረሻ ደግሞ እኛ ራሳችን የምናስቀምጠው የገንዘብ መጠን አለ ወይ? እኛ own የምናደርገው፣ own አድርገን invest የምናደርግበት እዚህ ቢዝነስ ላይ፣ ለምሳሌ የ100,000 ብር የሚያወጣ ቢዝነስ ከሆነ ቢዝነሳችን 50 ሺውን invest አድርገናል ወይ? 20 ሺውን invest አድርገናል ወይ? ብድር ምን ያህል ነው የምንጠይቀው? እነዚህን status ኣችንን ምን ማድረግ አለብን? Status ኣችንን check ማድረግ አለብን። That is a very, very beginning important። ከዛ ሁለተኛው personal ላይ እነዚህን ነገሮች መዘጋጀት መቻል አለብን። I know my credit score ኤን አውቀዋለሁ። ስለዚህ I can አበዳሪዎች በሚጠይቁበት ሰዓት፣ run በሚያደርጉበት ሰዓት፣ credit ኤን run በሚያደርጉበት ሰዓት ጥሩ ነው ያለው። Clear አድርጌያቸዋለሁ ወይ? ከዚህ በፊት የነበረብኝን financially condition አንዳንድ ጊዜ ሳናውቀው በፊት ሳይገባን የሆኑ credit card debt ኦች፣ የሆኑ የ medical የምናምን ነገሮች credit report ኣችን ላይ ተቀምጠው ዛሬ ላይ ጥሩ status ላይ ሆነን business run ልናደርግ ስንል affect የሚያደርጉን ጉዳዮች ይፈጠራሉ። አስቀድመን credit bureau ላይ ገብተን run አድርገን እነዚህ ነገሮች clear እንደሆኑ ተመልክተናል ወይ? Surprise እንዳንሆን፣ እነሱ run ሲያደርጉ "ኦ ይሄ አለብህ፣ ይሄ አለብህ" ሲባል surprise እንዳንሆን። በትክክል ያለንን የራሳችንን ሀብትና የዕዳ መጠን አውቀናል ወይ? በስነ ስርዓት tax ኣችንን file አድርገናል ወይ? በስነ ስርዓት የኔ የገቢ የወሩ ገቢዬንና ወጪን አውቃለሁ ብሎ listed ማድረግ እንትኑ አለን ወይ? Personal የሆኑ ነገሮች ላይ ለብድር ስንመጣ did you file bankruptcy in past 7 years ላይ ከ7 ዓመት በፊት ባለፉት 7 ዓመታት bankruptcy አድርገህ ነበር ወይ? ካረክ አሁን no፣ አሁንም አበድሬህ ነገ ጠዋት bankruptcy declare ልታደርግ ስለምትችል ብለን እንጠይቃለን። ስለዚህ ከ7 ዓመት በፊት እነዚህ ነገሮች በሙሉ check ማድረግ መቻል አለ። ቅድም ላልነው እኛ ተጨማሪ investor ሆኖ ያለን collateral ለማስያዝ personal property አለን ወይ collateral? የ immigration status ኣችን ምን አይነት ነው? Are we citizens, green card holder ነን ወይ? ምክንያቱም አንዳንድ ከ SBA ጋር የተገናኙ ብድሮች ለ small business ኦቻችን አንዳንድ ጊዜ በ grant መልኩ የምናገኛቸው የ citizenship or immigration status matter ስለሚያደርግ Do we clarify እነዚህ ነገሮች በግልጽ አስቀምጠን personally እነዚህ ነገሮች በደንብ አውቀናቸው ነው ወይ? ለቢዝነሳችን የሚሆን ለራሳችን የራሳችን SSN፣ ITIN እነዚህ ነገሮች አሉን ወይ? አንድ ሰው ከኢትዮጵያ መጥቶ አሜሪካ ውስጥ ቢዝነስ ማድረግ ይችላል ብሎ ሊል ይችላል። Is he ready? Does he have an ITIN? Does he have social security number? Does he have EIN? በተለያዩ በምናምን አጋጣሚ felony የሆነ ነገሮች ወይም ደግሞ ህጋዊ ያልሆኑ criminal ነገሮች አሉን ወይ? ሳናውቀው history ያችን ውስጥ የገባ garnishment፣ lien፣ child support፣ alimony እነዚህ ነገሮች አሉን ወይ? እነዚህን እና መሳሰሉ ነገሮችን personally ምን ማድረግ አለብን? Check ማድረግ አለብን። This is a checklist for us to be get ready as a capital investor, as a small business investor. ቅድም status ኣችንን ብያለው። አሁን personal የሆነ ነገራችንን check ማድረግ አለብን ብያለሁ። ሌላው marketing and operation ነው። Marketing ላይ ኦፕሬሽን ላይ do you have a business plan? የትኛው የሚያዋጣ ቢዝነስ እንደሆነ አውቀን ነው ወይ እየገባን ያለ ነው? የትኛው እኛ ያቀረብነው product profitable ነው ወይ? ትርፋማ ነው ወይ? የትኛው ትርፋማ አይደለም? የትኛው ትርፋማ ነው? የትኛው community ውን ይረዳል? የትኛው community ውን አይረዳም? በየትኛው በኩል grant ላገኝ ይችላሉ የሚሉ ነገሮችን ሁሉ ታሳቢ አድርገን መንቀሳቀስ አለብን። Marketing እና ኦፕሬሽን ላይ address የማደርገው customer base ኤ የኢትዮጵያን community ነው፣ ሌላውን foreigner community ነው ወይስ እንዳለ the whole society ውን ነው? This is a part of marketing and operation. Business insurance አለን ወይ? Marketing ለማድረግ የማስታወቂያዎች ስራ ለመስራት ፕላን አለን ወይ? ቀጥሮ የማሰራት እድሉ ካለን ደግሞ insurance፣ workers compensation insurance በምንተዳደርበት ግዛት፣ በምንተዳደርበት ሀገራዊ ግዛት ስር የ workers compensation ወይም ደግሞ የሰራተኞች ኢንሹራንስ አለን ወይ? እነዚህን ነገሮች consider አድርገን ነው ወደ ምን መግባት ያለብን? ወደ ቢዝነስ ስንገባ እነዚህን በሙሉ አጥንተን እነዚህን አዘጋጅተን የ marketing እና የኦፕሬሽን ስራዎችን እንሰራለን ብለን ነው የምንገባው። ሌላው cash flow ነው። Cash flow ኣችን የምናሳየው cash በቂ የሆነ cash አለ ወይ? በጊዜ bill ኦቻችንን በ time በወቅቱ የመክፈል እድሉ አለን ወይ? በቂ የሆነ በጀት አለኝ ወይ? ላገኘሁት ብድር የምመልሰው የኔ ያለኝ አሁን cash flow ዬ አሁን ለምበደረው ብድር ለመክፈል የሚያስችል አቅም አለው ወይ? አንዳንድ ጊዜ የምንሰራቸው ቢዝነሶች inventory ላይ የሚቀመጡ ሊሆኑ ይችላሉ። Inventory ደግሞ cash flow ላይ በጣም affect ያደርጋል። የተገዛውን የምንሰራው ቢዝነስ inventory ያለው ከሆነ ያገኘነው ብድር inventory ላይ ሊሆን ይችላል። ስለዚህ ይሄ inventory እስከሚሸጥ ድረስ cash flow አይኖረንም። የምንከፍለው እዳ ወይም ደግሞ የምንከፍለው አመታዊ ክፍያ ወይም ወርሃዊ ክፍያ ሲደርስ የመክፈል cash flow አቅም አለን ወይ? ለእንደዚህ አይነት ነገሮች ready ነን ወይ የሚለውን checklist ምን ማድረግ አለብን? ማስተካከልና አስቀድመን አጥንተን መዘጋጀት አለብን። ሌላው accounting and bookkeeping ነው። As part of ይሄ የ capital readiness ን ነገር ኢትዮጵያ community አዘጋጅቶ ለኢትዮጵያ community ለሆኑ business owner ኦች ሲያዘጋጅ አንደኛው more እንዲረዱ የተፈለገበት አንደኛው ነገር record keeping, it's very important። ብዙ ጊዜ ደግሞ በእኛ ማህበረሰብ ደግሞ ብዙ ጊዜ ያልተለመደ ከ personal ነገራችን ጋር mix እናደርጋለን። ብዙ ጊዜ በተለይ small business ላይ ያለን በኋላ እንቸገራለን። ለዚህ በትክክለኛ ለዚህ ቢዝነስ ያወጣነው ወጪ ምን ያህል ነው ለይተናል ወይ? ጥሩ የሆነ financial system አለኝ ወይ? No በወር 40 ብር አልከፍልም፣ በወር 50 ብር አልከፍልም። እንደ QuickBook የመሳሰሉ ሌሎች small business ኦች የሚጠቀሙባቸው ሶፍትዌሮችን የመሳሰሉ startup ላይ አድርጎ ከመጀመሪያው ለመጀመር በወር የምንከፍላትን 40 ብር፣ 50 ብር ወይ ደግሞ 60 70 ብር በማሰብ ብቻ በኋላ ላይ consequence ኡን ሳናስብ mixed የሆነ ነገር እናደርጋለን። Accounting እና bookkeeping ላይ very important መሆኑን አውቀን የ record keeping ኣችንን process ማስተካከል መቻል አለብን። ምክንያቱም ለብድር ስንጠየቅ የምናቀርበው ያንን financial statement ነው። So Do I have accurate financial statement? Balance sheet እና income statement የሀብትና የዕዳ መጠን መግለጫው ሪፖርትና የገቢና የወጪ income statement ኡ መግለጫው ሪፖርት የተዘጋጀና የተጣራ በዚህ ቢዝነስ ላይ ብቻ ያካተተ ነው ወይ የሚለውን ነገር መስራት አለብን። ለዚህ ከመጀመሪያው ማስተካከል መቻል አለብን። ጥሩ ባለሙያ CPA ም ሊሆን ይችላል፣ bookkeeper ም ሊሆን ይችላል፣ accountant ሊሆን ይችላል። በዚህ በ accounting system ኡ ላይ የሚያግዘኝ ሰው አለኝ ወይ? ለምን ብዙዎቻችን የምናየው አሁን የምናወጣትን ጥቂት cost ነው የምናየው። በኋላ ላይ የሚያመጣውን profit አንገነዘብም። Always there is a cost when you do business. Part of the cost is startup cost. This is a startup cost. አንዳንድ ጊዜ even እንትን ላይ አናስገባውም። ስንጀምረው ቢዝነስ ራሱ ስንጀምር የ accounting እና የ bookkeeping ን ጉዳይ ከ business startup cost ላይ እንኳን አንጀምረውም። No ይህንን እንትን አደርገዋለሁ ምናምን ብለን ነው የምናልፈው። Reality ላይ ስንመጣ ለብቻ የ business bank account ስንጀምር ገና ከ IRS EIN ስናወጣ the next day we have to open a business bank account to separate personal from business, especially when we are working on small businesses. ሌላው accounting እና bookkeeping ጋር በተገናኘ do you have a list of your business asset and liability? ለዚህ ቢዝነስ ያለኝ የሀብትና የዕዳ መጠን በ list እናውቀዋለን። ይህንን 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 አድርጌ cash ይህን ያህል invest አድርጌበታለሁ፣ asset ይህን ያህል invest አድርጌበታለሁ፣ ይህን ያህል ተበድሬበታለሁ፣ ይህንን በዚህ ከፍላለሁ ብሎ list አድርጎ ይዟል ወይ? እነዚህን financial recording and financial management is very important for small business, especially in order to grant loan ለማግኘት፣ grant ለማግኘት። ከዛ በኋላ quarterly report አቅርቡ ትባላላችሁ፣ monthly report ትባላላችሁ፣ yearly report ትባላላችሁ። ከመጀመሪያው ከተስተካከለ በባለሙያ ከታገዘ ችግር አይኖረውም ማለት ነው። ሌላው legal ነው። Legal ነው። Small business ላይ እንደሚሰራ ሰው ብዙ ጊዜ የምንጀምረውን የቢዝነስ አይነት legally ከመጀመሪያው ጀምሮ define አድርገን መምጣት አለብን። Is that LLC ነው፣ limited liability capital፣ is that limited liability professional ነው፣ is that corporation፣ ምንድን ነው legal structure ኡ? ከ personal ከሆነ ነገራችን ጋር እንዳይገናኝ ራሱን የቻለ entity ራሱን የቻለ ሰውነት እንዲኖረው ማድረግ አለ። ቢዝነሱ ራሱን የቻለው ሰውነት እንዲኖረው ካደረግን የምንሰራው ስራ ከ personal ነገራችን ጋር አይገናኝም ማለት ነው። ዕዳ ብንጠየቅ ዕዳ ገብተንበት መክፈል ባንችል ወደ ግላዊ ወደ ሆነው ንብረታችን አይመጣም ማለት ነው። አስቀድመን structure ኡ legal structure ኡን ካስተካከልን ዝም ብለን በተለምዶ IRS ላይ እንሄድና LLC እናደርገዋለን። ነገር ግን we don't have operating agreement, we don't have documentation how to do የዚህ LLC ካደረግነው በኋላ ምን ምን መስራት እንዳለብን documentation እንኳን አይኖረንም። ዝም ብለን ብቻ ስለሚመችና easily online access ማድረግ ስለሚቻል LLC ብለን እንከፍታለን ስም ሰጥተን። ነገር ግን operating agreement አለን ወይ? Because legally structured የሆነ ነገር ሊኖረን ስለሚገባ አንዳንድ ጊዜ የምንሰራው ስራ ከ Department of Revenue ጋር የሚያገናኘን ሊሆን ይችላል። Sales tax collect ማድረግ ሊኖርብን ይችል ይሆናል። Do we have really sales tax license? ተጨማሪ ደግሞ የምንሰራቸው ስራ አስፈላጊውን license የሚጠይቁ መሆን መቻል አለባቸው። ዝም ብለን እንገባለን፣ ነገር ግን ይሄ license አለ ወይ፣ ይህን ስራ እኮ መስራት አትችልም የሚል ነገር እንዳይመጣ legally ready ሁነን መዘጋጀት አለብን ማለት ነው። Legal assistance መጠየቅ ኢትዮጵያ community ለምሳሌ በ capital readiness ዝግጁ ለማድረግ እየሰራ ነው ያለው። አንዱም ይህን ፕሮግራም ያዘጋጅበት ለዚህ ነው። ራሱን የቻለ ሰው አዘጋጅተው ምን እያደረጉ ነው? Small business owner ኦች ራሳቸውን እንዲለውጡና ሁሉም business owner እንዲሆን እገዛ የማድረግ ስራ ሊሰራ ተቀምጧል ኢትዮጵያ community። እዛ ሄደን legal assistant አግኝተናል ወይ? እንዴት ነው እኔን አስቤያለሁ፣ legal structure ፈልጋለሁ፣ የሚረዳን ነገር አለ ወይ ብላችሁ ጠይቃችኋል። እነዚህን ነገሮች በሙሉ ያማከለ ስራ እንድንሰራ ያስፈልጋል ማለት ነው። በመጨረሻ Taxes. Taxes. ታክሳችን ላይ እናውቀዋለን ወይ? Payroll tax አለን፣ sales tax አለን። የምንሰራው ስራ ከ payroll ጋር employee ከቀጠርን በስነ ስርዓት የ payroll tax ጉዳዮችን 941፣ 940 በአመታዊ በየ3 ወሩ ፋይል የሚደረጉትን ነገሮች ፋይል አድርገናል ወይ? ይሄ ከ recording እና ወይም ደግሞ ከባለሙያ እገዛ ጋር የሚገናኙ ነገሮች ናቸው። የራሳችን ያለፈው ዓመት የዚህ ዓመት current tax up to date ነን ወይ? Do we owe any tax liability? Do we owe anything to Uncle Sam, IRS? አንዳንድ ጊዜ ቢዝነስ ውስጥ owner ኦች ስንሆን በአመት አንዴ ስለሆነ የምንከፍለው sometimes upfront ላይኖረን ይችላል የምንከፍለው ብር። Business plan ላይ አለ፣ payment plan ውስጥ አለን ወይ? እነዚህን ነገሮች በሙሉ ያካተተ ነገሮች ልናይና ልንገነዘብ ወይም ደግሞ into consideration ልናስገባ ያስፈልጋል ማለት ነው። So in conclusion my presentation, capital readiness ወይም ደግሞ ካፒታል ዝግጁ ሆኖ መገኘት ለ small business፣ ለጥቃቅንና አነስተኛ ለሆኑ ቢዝነሶች በጣም very important እንደሆነ ተገንዝበን እነዚህን ከላይ የተነጋገርንባቸው እንዴት አድርጌ ነው ብድር ማግኘት የምችለው፣ ብድር ለማግኘት እነዚህን ነገሮች ማሟላት አለብኝ። Clear የሆነ financial structure፣ clear የሆነ business model አዘጋጅተን የምንገኝ መሆን መቻል አለብን። እያንዳንዷ የምትመጣው ዶላር፣ እያንዳንዷ invest የምናረጋት ወይም ደግሞ የምናገኛት ብድር ውጤታማ እንዲሆን ዝግጁ መሆን መቻል አለብን። ለዚህ clear የሆነ ግልጽ የሆነ business plan፣ ግልጽ የሆነ ዝግጁነት፣ ስሜታዊ ያልሆነ፣ ከስሜት ነፃ የሆነ ዝግጁነት ኖሮን ወደ ቢዝነስ እንድንመጣና ራሳችንን ዝግጁ እንድናደርግ ይጠበቅብናል ለማለት ነው። More ከአዘጋጆቹ ጋር ስንነጋገር በጥያቄና በመልስ more እንድናዳብር ስለሚፈለግ ለዛ ነው ፈጠን ብዬ የጨረስኩት። በእኔ በኩል capitally ዝግጁ ለመሆን እነዚህ ነገሮች አንድ small business ላይ invest ማድረግ የሚፈልግ ሰው በእነዚህ ነገሮች መዘጋጀት እንዳለበት ለማስጨበጥ የሞከርኩት presentation እዚህ ላይ ፈጽማለሁ። እናንተ በጥያቄ መልሶች በጥያቄ በማድረግ መልሶች እናደርጋለን። ከዚህ ጥያቄ ተነስተን ግን ቅድም አብርሃም ሲጠይቀን የነበሩትን ጥያቄዎች እንዴት ለመመለስ ዝግጁ እንደሆን ምናልባት ወደ አብርሃም ልመልሳችሁና ከዛ በኋላ ጥያቄዎቹን እያወጣን እንመልሳለን።
እሺ፣ እግዚአብሔር ይስጥልን መስፍን፣ ጥሩ ማብራሪያ ነበረ። አሁን post survey questions ኡን አንድ አምስቱን ካረግን በኋላ ጥያቄያችሁን አብርሃም moderate ያደርጋል። በስልክ የገባችሁ *6፣ unmute ለማድረግ *6 ታደረጉና መልሶ mute ለማድረግ *6። በ Zoom የገባችሁ ያው መልሳችሁ unmute ማድረግ ነው። Mute እና mute። አሁን ወደ ዳሰሳዎቹ እንሄድና ከዛ የእናንተን ጥያቄ እናስተናግዳለን። ወደ አብርሃም እንሂድ። እግዚአብሔር ይስጥልን።
እሺ፣ እንደምን አመሻችሁ። ዘግይታችሁ ለገባችሁ አብርሃም እባላለሁ። በዚህ በ Ethiopian Community Center ውስጥ የ Small Business Capital Readiness Project coordinator ነኝ። አሁን ይሄንን መስፍን ያዘጋጀውን ትምህርትና ስልጠና ተከታትለን ጨርሰናል። ምናልባት ለእኛም ለወደፊት አንዳንድ ስራችንን ይረዳን ዘንድ ይጠቅማሉ ብለን ስላሰብን ከቅድመ ትምህርቱ በፊት እና ከድህረ ትምህርቱ በኋላ ጥያቄዎች እንዲኖሩ ተዘጋጅተን ነበር። የመጀመሪያውን ያው የተወሰኑ መልሶች አግኝተናል ከትምህርታችን በፊት። አሁን ከትምህርቱ በኋላ ያሉትን ጥያቄዎች አዘጋጅተናል። ቻቱ ላይ አስቀምጫለሁ። የመጀመሪያውን ጥያቄ ልክላችኋለሁ። ማየት ደግሞ ለማትችሉት አነባለሁኝ። የመጀመሪያው ጥያቄያችን የሚለው የድህረ ክፍል ጥያቄው፣ ይቅርታ አንድ ጊዜ፣ አዎ፣ የመጀመሪያው ጥያቄ እንደዚህ ነው የሚለው፦ Have your confidence in managing your finance changed after attending this class? በዚህ ክፍል ውስጥ ከተሳተፉ ወይም ትምህርቱን ከተሳተፉ በኋላ በገንዘብ አያያዝ ያለዎት እምነት ወይም ግንዛቤ ተለውጧል ወይ ነው። እና ቁጥር ነው የሚሰጡን። መልሱ ላይ ስትመልሱ አንድ፣ ሁለት፣ ሶስት፣ አራት እያለን ምርጫዎቹ እስከ አምስት ድረስ አሉ። የመጀመሪያው አንድ ቁጥር በከፍተኛ ደረጃ ጨምሯል ይላል። አንድ ቁጥር መልስ የሚሰጠው አንድ ያደርጋል ማለት ነው። ሁለተኛ በመጠነኛ ደረጃ ጨምሯል። ሶስተኛ ያው ነው ወይም ምንም ለውጥ የለውም። አራተኛ ቀንሶብኛል፣ በመጠነኛ ቀንሷል። አምስተኛ ደግሞ በከፍተኛ ደረጃ ቀንሷል የሚል ነው ጥያቄዎቹ መልሶቹ ማለት ነው። ስለ financial እውቀት ያለዎት ግንዛቤ ከትምህርቱ ክፍል በኋላ ምን ያህል ጨምሯል የሚል ነው። አንድ ቁጥር በከፍተኛ ደረጃ ጨምሯል። ሁለት ቁጥር በመጠነኛ ጨምሯል። ሶስት ቁጥር ያው ነው። አራት ቁጥር በመጠነኛ ቀንሷል። አምስት ቁጥር ደግሞ በከፍተኛ ደረጃ ቀንሷል ነው። የተወሰነች አንድ 10 ሰከንድ እንደዚህ 15 ሰከንድ ያህል እንጠብቅና ወደሚቀጥለው ጥያቄ እቀጥላለሁ። አሁንም እሱን chat ላይ አድርጌዋለሁ። ሁለተኛውን ጥያቄ፣ አምስት ጥያቄዎች ናቸው ያሉት። ፈጠን ፈጠን እያለን እንሰራቸዋለሁ። ሁለተኛው ጥያቄ፦ On a scale of 1 to 10, how would you rate your understanding of basic financial management concepts now compared to before the class? ከ1 እስከ 10 ባለው ሚዛን ውስጥ አሁን ከክፍሉ በፊት ካለውና ከክፍሉ በኋላ ሲነጻጸር መሰረታዊ የፋይናንስ አስተዳደር ጽንሰ ሀሳቦች ያለውት ግንዛቤ እንዴት ይመዝኑታል ይላል። በቁጥር ከ1 እስከ 10 ባለው ነው የሚያስቀምጡት። አንደኛ ከሆነ መረዳት የለኝም፣ 10 ቁጥር ከሆነ ደግሞ የተሟላ ግንዛቤ ወስጃለሁ ማለት ነው። ከትምህርቱ በኋላ በሚዛን ሲያስቀምጡት ከ1 እስከ 10 ባለው ሚዛን ውስጥ የመሰረታዊ የ financial አስተዳደር ጽንሰ ሀሳቦች ያለውት ግንዛቤ ምን ይመስላል? ከ1 እስከ 10 ባለው ቁጥር ያስቀምጡልናል። ቻቱ ላይ መመለስ ይችላሉ። 15 ሰከንድ ያህል እሰጣለሁ። እሺ፣ ወደ ሶስተኛው ጥያቄ እቀጥላለሁ። ሶስተኛው ጥያቄያችን፦ How likely are you to actively apply to knowledge gained from this class in your financial decisions? ከዚህ ክፍል ያገኙትን እውቀት በገንዘብ ነክ ውሳኔዎች ላይ ወይም በጠቅላላ የ financial ውሳኔዎች ላይ በንቃት የመተግበር እድሉ ምን ያህል ነው ይላል። ለምሳሌ አንድ ቁጥር በጣም ከፍተኛ ነው፣ ሁለት ቁጥር ከፍተኛ ነው፣ ሶስት ቁጥር አላውቀውም፣ አራት ቁጥር የማይቻል ይሆናል፣ አምስት ቁጥር ደግሞ በጣም የማይቻል ይሆናል ይላል። ከዚህ ክፍል ያገኙትን እውቀት ወይም በገንዘብ ነክ ውሳኔዎች ላይ በንቃት የመተግበር እድሎ ምን ያህል ነው? ትምህርቱን በመጠቀም ማለት ነው። ለምሳሌ record keeping እንደዚህ እንደዚህ የተለያዩ ነገሮችን አይተናል አይደል? እነሱን በመጠቀም ያገኘሁትን ግንዛቤ በከፍተኛ ደረጃ ላውለው እችላለሁ፣ በመጠነኛ ደረጃ ላውለው እችላለሁ፣ አላውቀውም ወይም የማይቻል ነው፣ በጣም የማይቻል ነው። እነዚህን መልሶች ነው የሚሰጡን ማለት ነው። ከ1 እስከ 5 ባለው ቁጥር። አራተኛው ጥያቄያችን፦ Which specific topic covered in this class did you find it most valuable or insightful? አሁን ከተማርነው ውስጥ በዚህ ክፍል ውስጥ ከያዝነው ጠቃሚ ወይም ዋና የሆነው የትኛው ርዕስ ላይ ነው? ጠቃሚ ሆነው ያገኙት የትኛውን ርዕስ እንትን ትምህርት ነው ማለት ነው ከተማርነው ትምህርት ውስጥ።
ወደ አምስተኛው ወይም የመጨረሻው ጥያቄ እሄዳለሁ። Do you have any suggestions or feedback for improving future financial literacy classes? የወደፊት የፋይናንስ ትምህርት ክፍሎችን ለማሻሻል ጥቆማዎች ወይም አስተያየት ካለዎት አጭር መልእክት ሊልኩልን ይችላሉ። የወደፊት የ financial ትምህርት ክፍሎችን ለማሻሻል ጥቆማዎች ወይም አስተያየት ካለዎት አጭር መልእክት በ text ኡ ሊያስቀምጡልን ይችላሉ። በድምፅም ካስፈለገ በድምፅም ማስቀመጥ ይቻላል። አጠር አጠር ያለ መልእክት።
ይቅርታ፣ እንደገና ጥያቄው አብራርቶ ቢነገረን።
የመጨረሻው ጥያቄ ነው።
አዎ።
አዎ፣ የመጨረሻው ጥያቄ አሁን ከተማርነው ውስጥ የወደፊት ማለት የወደፊት የፋይናንስ ትምህርት ክፍሎች ለማሻሻል ጥቆማ ወይም አስተያየት ካለዎት፣ እንደዚህ አይነት የተለያዩ ስልጠናዎች ልንሰጥ ስለምንችል ጥቆማ ወይም አስተያየት ካለዎት እሱ ላይ ሀሳብ እንዲሰጡ ነው።
እሱ ላይ ነው መብራሪያ እንዲሰጥ፣ ምክንያቱም ምን አይነት ጥቆማ እንደምንሰጥ እንደው ቢነገረን ብዬ ነው፣ clear እንዲሆንልኝ። ይቅርታ።
ይሄ የግል አስተያየት ነው ብዬ አስባለሁ እኔ። እዚህኛው ላይ more ትኩረት ሰጥታችሁ ለምሳሌ ብድር አጠያየቅ ላይ ሊሆን ይችላል። የተለያየ ሀሳቦች ላይ ከራሳችሁ ተነስታችሁ
እሺ፣ አመሰግናለሁ።
ሀሳብ እንድትፈነጥቁልን ነው ለኛ። እኛ ከዛ ተነስተን የትኛው ላይ እናተኩር የሚለውን ወይም ብዙሃኑ ሰው የጠየቀን የትኛው ላይ ነው ትኩረት መሰጠት ያለበት ብለን ግንዛቤ ወስደን ለመሄድ እንዲያስችለን ነው።
እሺ፣ አመሰግናለሁ።
አብርሃም፣ information ህንም chat ኡ ላይ ያስቀምጥ፣ ድንገት ሰዎች ደውለው
እሺ።
Contact ማድረግ ከፈለጉ እሱ option ነው።
Contact እንድታደርግኝ አስቀምጣለሁ መጨረሻ ላይ ከጥያቄዎቹ በኋላ ብዬ ነው።
ስልክህን እሺ፣ I think አሁን ወደ ጥያቄዎች መሄድ እንችላለን።
አዎ፣ ወደ ጥያቄዎቹ መሄድ እንችላለን። አንድ ጥያቄ ያየሁት ወደኋላ እየተመለስኩኝ ነው። አንድ ደቂቃ ስጡኝ። በመሀል መልሶች ስለገቡ ትንሽ እንትኖቹ ቻቱ ተዘበራርቆብኝ ነው። አዎ፣ እዚህ ጋር አሁን መጀመሪያ ያገኘሁት ጥያቄ ምንድን ነው የሚለው "What is the first thing I have to do" ከሃና ነው። "What's the first thing I have to do to open a daycare? Where should I get the license?" ይላል። መስፍን አለህ? ምናልባት direct ከትምህርታችን ጋር የተያዘ ጥያቄ አይመስለኝም፣ ግን
አለው። ከስር ከስር መመለስ ከሆነ ያ ይቻላል። እንደዛ እየመለስኩ መሄድ እችላለሁ። ጥያቄውን ለመመለስ ያው የ daycare business center ለመክፈት፣ daycare center ለመክፈት በዋሽንግተን state requirement ኦች አሉ። የመጀመሪያው requirement ኦቹ ምን ምን ናቸው የሚለው ነገር ይሄ individual ነው የሚሆነው። This is more specific on individual እንትን ነው የሚሆነው። I know ከ topic ኡ ጋር አይሄድም፣ ግን በመጀመሪያ ደረጃ ቅድም readiness ከመሆን አንጻር እንደ ቢዝነስ ለነዚህ ለነዚህ ready ነኝ የሚለውን ካወቁ በኋላ የሚያስፈልገው በዋሽንግተን state የ daycare ለመክፈት የሚያስፈልጉ requirement ኦች አሉ። እነዛም ማሟላት ነው። ከመጀመሪያ ለትምህርቱ ከመውሰድ ይጀምራል። የሚወስዱት የሚይዟቸው የልጆች ወይም ደግሞ babysit የሚያደርጓቸው የልጆች የእድሜ ክልል ከስንት እስከ ስንት ነው? ለዛ የሚሆን training requirement አለ። ያንን ወስደዋል። ለዛ የሚሆን ያንን መውሰድ ይጠበቅቦታል። ከዛ ደግሞ ለዛ የሚሆን ለ facility አለዎት ወይ? ቤት ነው የሚያደርጉት ወይስ ተከራይተው ነው? ያንን ከ DSHS ጋር በመማን ነው ይህን ከሚያየው አካል ጋራ ለዛ ቤትዎትን ወይም ደግሞ የሚሰሩበትን ቢዝነስ ብቁ ማድረግን ይጠይቃል። እነዚህ ነገሮች ካሟሉ በኋላ አስፈላጊ የሆኑ ሌሎቹ legal የሆኑ structure ኦችን ካዩ በኋላ license application ኑን መሙላት ይጀመራል እና ይሄ more specific ነው። Specific ለሆነ ደግሞ ኢትዮጵያ community ላይም እንደዚሁም ደግሞ personally specific የሆነ advice እንሰጣለን።
እሺ፣ ሌሎች ጥያቄዎች ካሏችሁ?
እኔ ጥያቄ ያለኝ መጻፍ አለብን ወይስ?
ችግር የለም፣ እንደዚህ መጠየቅ ይችላሉ።
ቢጽፉትም ይችላሉ፣ እንደዚሁም ማቅረብ ይችላሉ። ችግር የለውም።
Okay፣ እሺ፣ ስለተፈቀደልኝ አመሰግናለሁ። መጀመሪያ Ethiopian community ም ይህን የመሰለ ትምህርት ስላመጣችሁ፣ እናንተም ወንድሞችም ሆናችሁ ማንኛችሁም መታችሁ ለህብረተሰቡ ይጠቅማል በማለት ጊዜያችሁን እና እውቀታችሁ መታችሁ ስለምታደርጉልን ነገር በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሁለተኛ ደረጃ ደግሞ ሌላ ትምህርት የተባለው እምቢ አለኝ፣ keyboard ኤ ልጽፍ ፈልጌ ነበረ። እና ሌላ ለማለት የምፈልገው ትምህርት እንዲሰጠን ህብረተሰቡን በተመለከተ non profit እንዴት ማቋቋም እንዳለብን፣ የት መሄድ እንዳለብን፣ ትምህርት ለወደፊት የሚሰጥም ካለ የሚጽፍልን፣ ለምሳሌ proposal እንዴት እንደምንጽፍ፣ ምን አይነት ነገር ማዘጋጀት እንዳለብን አሁንም ልትመልሱ ትችላላችሁ። ግን ለወደፊቱ እንደነዛ አይነት ነገር እንዴት ነው ምን ማድረግ እንዳለብን ትምህርት ቢሰጠንና ብናውቅ ደስ ይለኛል። Especially አሁን class ስለተሰጠን ነው እንጂ ለወደፊት በማንኛውም ሰዓት ፈቃድ ለማውጣት ስንፈልግ እንደዚሁ ባለን understanding የሚረዳን ሰው ካለ እሱንም ማወቅ ፈልጋለሁ። አመሰግናለሁ። ካበዛሁት ይቅርታ።
ጥሩ። አንዳንዶቹ ጥያቄዎች ከስር ከስር እየመለስናቸው መሄዱ ጥሩ ሊሆን ይችላል፣ time save ለማድረግ። እንዴት non profit business start ለማድረግ ያው እንዳልኩት ready መሆን፣ capital readiness አንዱ ፕሮግራም ነው። ይሄንን ፕሮግራም በደንብ አድርጎ ማየት ይጠበቃል። አጋጣሚ ሆኖ ይሄ ለንግግር እንዲመቸን ነው እንጂ ይሄንን slide ደግሞ በበለጠ ዳብሮ በአማርኛም በእንግሊዝኛም community ው በደንብ አዘጋጅቶ እንደ resource ያስቀምጣል። ከዛ capital ready ነን ወይ የሚለውን ጥያቄ ራሳችንን እንትን ካልን በኋላ የምንከፍተው የቢዝነስ መጠን ቅድም የተነጋገርነው ነገር consider እናደርጋለን። Non profit በተመለከተ ያው cause ኡ ይወስነዋል። እንደዚህ አይነት non profit የተለያዩ non profit አይነቶች ናቸው ያሉት። ግን የሚከፈትበት non profit ትንሽ ከ small business የሚለየው non profit ነው። በቦርድ የሚተዳደር ነው የሚሆነው። የተለያዩ ራሱን የቻሉ ነገሮች ይኖሩታል። እንዴት non profit organization መክፈት ይቻላል የሚለው መጀመሪያ non profit ለመክፈት cause ነው የሚያስፈልገው። Community ውን address ለማድረግ የከሆነ ክፍተት ለመሙላት ነው አንድ non profit የሚቋቋመው አይደል? ለምሳሌ Ethiopian community non profit organization ነው። Community ውን serve በማድረግ የተለያዩ ነገሮችን ስለሚሰራ እና cause ያስፈልጋል አንድ non profit ለመክፈት። ለምሳሌ የዚህ የዚህ foundation ይባላል። ለምሳሌ የእንደዚህ እንደዚህ ለምሳሌ በጦርነት የተጎዱ ወገኖችን የሚረዳ ድርጅት እንደማለት ነው። ውሃ እጦት ያለባቸውን አካባቢዎች ውሃ የሚያዳርስ እንደዚህ ነው። እንደዚህ ነገሮች or የተጠቁ ሴቶችን የሚያግዝ እንደዚህ የተለያዩ ነገሮች cause ያለው non profit cause ያለው ለዛ specific cause የሚሰራ ድርጅት ነው። ለዚህ ደግሞ ምን አይነት መሆን አለበት፣ ምን ምን ያስፈልጋሉ non profit ለመክፈት ምን ምንድን ናቸው የሚለውን ያው ኢትዮጵያ community ምናልባት አዘጋጅቶ ወደፊት ስልጠና የሚሰጥ ከሆነ በዛ ለማብራራት እሞክራለሁ።
አመሰግናለሁ። ያው እኔም ያልኩት እሱን ነው። ቅድም ጥያቄ ምን ምን አምጥተን እንድናስረዳችሁ ትፈልጋላችሁ ለተባለው ይሄም እንደ assignment እንዲያዝልኝ ብዬ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እዚህ ጋር አንድ አስተያየት አለ።
ሌላ ጥያቄ።
ቆይ ይቅርታ፣ ይቀጥሉ።
እሺ፣ ይቀጥል።
ኪሎፓትራ ይቀጥሉ።
እኔ አመስግኜ ጨርሻለሁኝ። እግዚአብሔር ይስጥልኝ ብያለሁ።
እሺ፣ ሀረግ።
አቤት። ምንድን ነው ይሄ የኔ ጥያቄ እንደ እሷ እህቴ እንዳለችው በጣም እናመሰግናለን። ይሄ ትልቅ የ resource ነው ለእኛ እና ግን አሁን ቢዝነሱን ከተመሰረተ በኋላ ወይም ቢዝነሱን የሚመሰርት ሰው በተለይ advertisement አሁን ገበያ ለማምጣት እንደዛ አይነቱ ስልጠና technical ነገር ላይ ደግሞ እሹ ላይ አሁን ለምሳሌ ማስታወቂያን advertise በማድረግ እንደሱ አይነቱ ነገር ላይ ብዙ cost የሚያደርግ ነገር ነው፣ ግን support የሚያደርጉ ሰዎች ይኖራሉ ወይ ከኢትዮጵያ community? ተሰምቻለሁ።
አዎ፣ እኔ እንደገባኝ ከሆነ ያው ቢዝነሱ መጥቶ advertise ማድረግ ላይ ኢትዮጵያ community በምን መልኩ ያግዘናል እንደ ባጭር ሳሳጥረው advertise ለማድረግ ያው አንዱ ኢትዮጵያ community Business directory አለው። እዛ ላይ በሚጠበቅብን formality አሟልተን ኢትዮጵያ community website ላይ እነዚህ እነዚህ ቢዝነሶች፣ እነዚህ እነዚህ ቢዝነሶች የሚል directory አለ። እዛ ላይ advertise ይደረጋል እንደማለት ነው። አንደኛው እሱ ነው። ሌላኛው በተለያዩ event ኦች ላይ ኢትዮጵያ community ጋር involve በማድረግ፣ ለዚህ አብርሃምና ጸጋ መልስ ይሰጡበታል። ግን more community ላይ address ማድረግ ይቻላል። በጣም በብዙ መልኩ address ማድረግ ይቻላል። ይሄ የእኛ የራሳችን እንቅስቃሴ ነው ብዬ ነው የማስበው። የምንሰራው ቢዝነስ ከታወቀና ቢዝነሱ once establish ከሆነ በኋላ። አብርሽ እና ጸጋ ለዚህ መልስ ስጡበት።
More ጸጋ እዚህ ላይ ትንሽ አስተያየት ብትሰጭበት። እኔ እስከማውቀው ድረስ ግን አንዱ መስፍን እንዳለው business directory ያለን እዛ ላይ መውጣት ይቻላል። ሁለተኛ ደግሞ website ኣችን ላይ አለ። እዛ ላይ ቢዝነሶቹ መመዝገብ የሚችሉ ይመስለኛል። ለሁሉም ጸጋ አስተያየት ስጭባቸው እዚህ ላይ።
አዎ፣ ትክክል ነው። ቅድም ልናገር ስል መስፍን ቀድሞኝ ነው። አዎ፣ business directory ያለ እዛ ላይ የቢዝነሱ ስም፣ አድራሻ፣ website ካለው website Information ኑ።
እንዴት ነው?
አብርሃም mute እያደረክ በመሀል unmute የሆኑ ሰዎች።
ምንድን ነው? እንዴት ነው? ማን ነው?
እሺ ሀረግ information ኑን ያስቀምጡ chat ላይ ወይንም በአብርሃም በሚያስቀምጠው ቁጥር information ኑን ከላኩ contact አድርገኖት business directory ውስጥ መጨመር ይቻላል። ይሄ free advertisement ነው። እዚህ ውስጥም ያላችሁ small businesses ካላችሁ፣ already established ከሆነ small business ኡ ኢትዮጵያ community business directory website ላይ በነፃ እናስቀምጣችሁ እንችላለን። ስለዚህ አንድ ሰው እኛ website ላይ መጥቶ እስቲ ለምሳሌ ፀጉር ቤት ልፈልግ ብሎ ካለ፣ tax የሚሰራ ልፈልግ ካለ፣ የሰጡንን ቢዝነሶች አሁን ወደ 100 ምናምን ቢዝነሶች አሉ፣ እዛ ላይ ሄዳችሁ ማየት ትችላላችሁ። ecseattle.org ብሎ business directory የሚለው ስር under programs ይገኛል እና እዛ ውስጥ ሄዳችሁ ኢትዮጵያውያን የሆኑ ቢዝነሶችን ማግኘት ትችላላችሁ ማለት ነው። ስለዚህ አብርሃም information ን ስታስቀምጥ እዛ ላይ መደወል ይችላሉ። ሀረግ።
ይቻላል፣ ችግር የለውም። እዚህ ጋር ሁላችንም ያው እንግዲህ እንደምታውቁት ያው non profit ነን እኛ፣ community ውን ለመርዳት ነው እዚህ ጋር የተዘጋጀ ነው። በተለይ specifically ይሄ የ small business project ከ City of Seattle ጋር በመተባበር የሚሰራ underserved ለሆኑ፣ ብዙ resource ኦች ማግኘት ላልቻሉ ወይም በተለምዶ ከባንኮች ጋር ስራቸውን መስራት ላልቻሉ small business ኦች፣ already exist የሚያደርጉ፣ እየሰሩ operate እያደረጉ ያሉ ወይም ለመጀመር የሚፈልጉ ሰዎች፣ ብዙ ማነቆ ሀሳብ፣ ጥሩ ጥሩ ሀሳብ ኖሯቸው፣ ጥሩ ጉዳዮች ኖሯቸው ወይም document ኦቻቸውን ባለማዘጋጀት ወይም የሆነ ችግር በማጋጠም ስራቸውን ሊሰሩ ያልቻሉትን ለመርዳት እንዳልኩት ከ City of Seattle ጋር፣ ከ Office of Economic Development ጋር፣ ከእነሱ ጋር በመተባበር የሚሰራ ስራ ነው። ልንረዳችሁ ዝግጁ ነን። ቁጥሬን በ chat ኡ ላይ አሁን አስቀምጣለሁ። እሱ ላይ እየደወላችሁ ቀጠሮ እየያዝን ላናግራችሁ ዝግጁ ነኝ። አስቀምጨዋለሁ። ኢሜይልም አለ። ኢሜይልም ብትልኩልኝ በሱ ልናገኝ እንችላለን። ይሄንን ካልኩኝ ዘንድ አንድ አስተያየት ከበክሪ አለ። ምንድን ነው የሚለው? ይሄ workshop in person ቢሆን በጣም ጥሩ ይመስለኛል እና በጣም exciting የሚሆን ይመስለኛል የሚል አስተያየት ነው የሰጠው። እውነት ነው። እኛም እሱን አስበነዋል። ምናልባት የሚቀጥለውን ዝግጅት September አካባቢ ላይ የሚኖረን አለ። እሱኛው in person እና hybrid ነው የሚሆነው። የሚችል ሰው in person መጥቶ እየተነጋገርን በአካል ተገናኝተን መስራት የሚቻል ነው። ሁለተኛው ነገር ደግሞ hybrid ስለሆነ እንደዚሁም የማይችሉ ሰዎች ስላሉ በ Zoom ገብተው በሁለቱም platform ኦች ተጠቅመን ይሄ ስልጠና ይሰጣል እና ጥሩ ይሆናል ብዬ አስባለሁ። ሌላ ደግሞ ምናልባት confirm አላደረግንም፣ ወደፊት እንገልጽላችኋለን። ምናልባት በወር አንድ ጊዜ እንደዚህ እየተገናኘን አንዳንድ አጫጭር ስልጠናዎች፣ አጫጭር ንግግሮች የምናደርግበት ዝግጅትም እያሰብን ነው። Information ኑን ልክ አጠናቀን ስንጨርስ እንደዚሁ message እንልክላቸዋለን። እሱ in person ነው የሚሆነው። ምናልባት ለ15 ለ20 ደቂቃ ለ30 ደቂቃ የቢዝነስ ሰዎች ተገናኝተው የሚያጋጥሟቸውን challenge ኦች፣ ያለባቸውን መፍትሄ ሀሳቦች እርስ በርስ ተወያይተን፣ እርስ በርስ ተደጋግፈን ላሉትም ችግሮች መፍትሄ ፈልገን የምንሄድበትን platform ነገር እያዘጋጀን ነው እና በቅርብ ጊዜ ውስጥ እናሳውቃቸዋለን። እውነት ነው፣ in person contact ኡ በጣም important እንደሆነ እኛም እናምንበታለን። የሚሰራበት ስራ ነው። ሌሎች ጥያቄዎች ካሉ በዚሁ አብራችሁ እያያዛችሁ ትንሽ ምናልባት አንድ 15 ደቂቃዎች ይኖሩናል። እስከ 7:30 ድረስ ነው የያዝነው ፕሮግራሙን። መጠየቅ የምትፈልጉት፣ አስተያየት መስጠት የምትፈልጉት ገንቢ ስለሆነ እንደ ውይይት መልኩ ብናደርገው ጥሩ ስለሆነ ብትቀጥሉ ጥሩ ነው።
በስልክ የገባችሁ ቻቱ ስለማይታያችሁ የአብርሃም ቁጥር 206-482-2429፣ 482-2429 ነው። በስልክ የገባችሁ ማለት ነው።
ኢሜል አድራሻዬ ደግሞ አብርሃም abrahama@ecseattle.org ነው። abrahama@ecseattle.org። አብርሃም የሚጻፈው abrahama@ecseattle.org፣ 206-482-2429።
አብርሽ፣ አንድ ጊዜ ስላፈጠናችሁት፣ ተዘጋጁ ስላላችሁን ገና ስክሪፕቶ ምናምን እስከምንል ስለጨረሳችሁት አንድ ጊዜ ብትደግሙልን በጣም ጥሩ ይመስለኛል። በእኔ በኩል ማለት ነው።
ምኑን ልድገምሎት?
ስልኩንም እንትኑንም።
ኢሜሉንም ይቻላል፣ ችግር የለም። ስልክ ቁጥሬ 206-482-2429፣ 206-482-2429። ኢሜል አድራሻ ደግሞ
አብርሃም።
አብርሃም abrahama@ecseattle.org, ORG።
So much. Thanks so much.
ችግር
ሌላው አብርሽ ከአንድ ተስፋዬ መኮንን ከተባሉ ታዳሚ more topic on the subject in general and financial regulation in particular ቢኖር ጥሩ ነው የሚል ነገር።
ምን አልከኝ መስፍን? አልሰማሁም ትንሽ።
More topics on subject in general and financial regulation in particular የሚል ነገር አለ። More ወደፊት በሚዘጋጁ workshop ኦች financial regulation ኦችን በተለይ small business ኦች ማወቅ የሚገቡትን financial regulation ኦችን እና ከህግ ጋራ ከ legal ጋር የተገናኙ ከ IRS ጋር የተገናኙ ነገሮችን በሙሉ የሚሰጥበትን ስልጠና ከኢትዮጵያ community ጋር ተገናኝተን ለማመቻቸት እንሞክራለን። Especially small business project ላይ ማለት ነው። ብዙ ጊዜ የእኛ community እንደሚታወቀው ወደ ተጨባጭ ነገር ስንመጣ ማለት ነው regulation ላይ ብዙ እንትን የማድረግ እድል አለን፣ የ careless ነት በጣም። እና አንዱ ደግሞ የዚህ ስልጠና ዋናው በቃ ዝግጁ ሆኖ ጥንቅቅ ያለ ስራ ሰርቶ ውጤታማ ለመሆን ህጉን ማወቅ፣ structure ኡን ማስተካከል፣ on time filing ኦች ምናምኖች በተገናኙ እነዚህን ነገሮች በዚህ በ small business ስልጠና ዙሪያ ወደፊት ቀጣይነት እንዲኖረው ፕሮግራሙ እናንተ የምትሳተፉ ከሆነ፣ ፍላጎቱ ካለ ያን ፍላጎት ኢትዮጵያ community ለሚመለከተው አካል እያቀረበ ስልጠና የመስጠት እድል ስለሚኖረው የእናንተ በጊዜ መገኘት participate ማድረግ ወሳኝ ነው በዚህ ነገሮች ለማለት ነው። እዛ ላይ ለመጨመር ሌላው more እንደዚህ አይነት ነገሮች ላይ focus የምናደርገው more መሰረቱ ላይ ካስተካከልነው ብድር ማግኘት ይቻላል። ብድር ማግኘት ይቻላል። ግን ለብድር ለማግኘት የሚያስፈልጉ ነገሮችን እኛ አሟልተን ከቀረብን ያለ ጣጣና ያለ ውጣ ውረድ ማግኘት ይቻላል። እነዛን ብድር ለማግኘት ቅድም ያወራናቸው ነገሮች በስነ ስርዓት እነሱ ላይ መስራት፣ financial record keeping ኣችን ላይ በደንብ አድርገን መስራት፣ ራሳችን ready ማድረግ። እንደዚህ ከሆን ብድር ማግኘት አንቸገርም። የሰራነው ስራ የምንሰራው ስራ አንድ ሰው በጣም ብዙ እያተረፈ ይኖርና ግን ደብቆ ዝም ብሎ ሪፖርት አደራረጉ ምናምኑ ከ personal ምናምን ጋር ስለሚያደርገው at the end መጥቶ ለማስፋት expand ለማድረግ ቢዝነሱን መጥቶ ብድር ሲጠይቅ financial record የለውም። ገንዘብ cash መኖርህን አይደለም የሚታየው፣ financial record ህ ውጤታማ ጤናማ የሆነ financial record አለ ወይ?
ያን እንዴት ነው ማድረግ የሚቻለው? From the beginning ቅድም እንዳለው bank account ለ business ኡ በመክፈት፣ ቢዝነስ እና የግል ሂሳብን separate በማድረግ፣ ጥሩ የሆነ የ record keeping ይዞ በመሄድ ውጤታማ የሆነ ብድር የማግኘት እድል ይኖረናል። Grant ም የማግኘት እድል ይኖረናል ማለት ነው።
እሺ፣ ጥሩ ነው። መስፍን ባለው ላይ አንድ ትንሽዬ አስተያየት ጨምሬ መሄድ እፈልጋለሁ። እንደዚህ አሁን ለምሳሌ ወደ 38 ሰው አሁን right now ይታየኛል። ቅድም ወደ እስከ 45 ሰው ነበረ። እንደዚህ actively እናንተ በምትሳተፉበት ጊዜ ለእኛ በጣም encouraging የሚያደርግ ነገር ነው። More ስራዎች መስራት የምንችልበት ነገር እንደሚሰጠን ነው የሚሰማን። እና እዚህ ያው community ው serve ለማድረግ ነው የተዘጋጀው። በተለይ ከ city ው ጋር ከ government ኡ ጋር እየተነጋገርን ብዙ አይነት እድሎችን፣ ያው እንደምታውቁት አሜሪካን ሀገር ብዙ ብዙ አማራጮች ብዙ መፍትሄዎች ስላሉ እነዛ መፍትሄዎች ምናልባት እኔ በግል ላላቅ እችላለሁ፣ ግን እንደ community ው ጋር ግን የሚመጡ ብዙ information ኖች እና resource ኦች ስላሉ እሱን እንድትጠቀሙበት በጣም encourage እናደርጋችኋለን። ለምሳሌ እኔ እንኳን ማላቃቸው in person ማላቃቸው ጉዳዮች እንኳን ቢኖሩ ከሌሎች ሰዎች ጋር በመተባበር ጥያቄዎቹን በማቅረብ እንደዚህ አይነት need ኦች አሉን በማለት community ው የሚጠቀምበት፣ በተለይ small business ኦች ናቸው future ኡ ተብሎ ስለሚታመን በጣም ለመደገፍ ዝግጁ ስለሆንን እባካችሁ ሁልጊዜ actively participate አድርጉ። ኢሜይሎቻችሁን እዩ። ብዙውን ጊዜ በ email contact እናደርጋችኋለን። ምክንያቱም ቀላሉ method እሱ ስለሆነ ኢሜይል እንልካለን። ኢሜይሎቻችሁን ካላደረጋችሁ፣ update ያላደረጋችሁ ካላችሁ በ update እንድታደርጉ database ኣችን ውስጥ እየገባን እንድናስተካክል፣ website ኦቻችንን እንድትከታተሉ፣ Facebook message ኦችን እንድታዩ በጣም እንጋብዛችኋለን፣ encourage እናደርጋችኋለን። ይሄ ነው። ከዛ ጋር በተያያዙ ከዚህ በኋላ አንድ ሁለት ሶስት ጥያቄዎች ይታዩኛል። አንደኛው general question ነው። ጸጋ ይሄንን መልስ ስጭበት እባክሽ። እና ምንድን ነው የሚለው? General question, is there any volunteering opportunity for kids on summer ይላል። ከዚህ topic ጋር የተያያዘ አይደለም።
አዎ እንትን
መልስ ይስጡ።
አሁን volunteer coordinator እየቀጠርን ስለሆነ እነሱ on board ሲሆኑ ያሉትን opportunity ዎች post በማድረግ እናሳውቃለን። ምናልባት Facebook page ኣችንን like ካላደረጋችሁ እሱን አድርጉ። የተለያዩ social media ቶሎ ቶሎ message ኦችን social media ላይ ነው የምናስቀምጠው። እሱን ካላረጋችሁ እንድታደርጉ እናበረታታለን።
ሌላ አንድ ጥያቄ የሚታየኝ is there any workshop and support available for new business startups, especially for women in Ethiopian community ይላል። አዎ አሉ። ይህ አሁን አንዱ የምናደርገው በተለይ ለ minority እና ለሴቶች የሚጠቅሙ አንዳንድ ራሳቸውን የቻሉ support ኦች አሉ። ብዙ ፕሮግራሞች ስላሉ ያንን ለመጠቀም መጥተው ቢያነጋግሩ ልንረዳዎት የምንችላቸውን resource ኦች እንሰጦታለን። ያ ይኖራል። ጸጋ፣ በዚህም ላይ ተጨማሪ እናንተም ሌላ የምትሰሩበት ፕሮጀክት አለ አይደለም? የ SBRN ነው። ከእሱ ጋርም የተያዘ ካለ ሀሳብ ብትሰጫቸው።
አዎ፣ አይ ይኸው ነው። ይምጡና አሁን በአንተ ቁጥር ይደውሉ። ከዛ ወደሚፈለገው avenue Connect እናደርጋቸዋለን።
አቅጣጫ ይሄዳል። እናደርጋቸዋለን። ጥሩ።
አንተ ጋር ከደረሱ ያው እኛው ጋር ደረሱ ማለት ነው። ወደሚፈለገው አቅጣጫ እንትን እንላቸዋለን። Connect እኛም እንኳ ባንሰጠው እንትን ስላለን ኔትወርክ ስላለን ወደሚመለከተው አካል refer እናደርጋቸዋለን።
ትክክል። አዎ፣ ሴቶች ላይ specially የሚሰራ አለ፣ ፕሮግራሞች አሉ። ሴቶች own የሚያደርጓቸውን ቢዝነሶች።
ይቅርታ አንድ ነገር ልበል፣ የመጨረሻ ጊዜ ነው። Register አድርጌ ነበር ይሄ barcode ኡን ነክቼ፣ ግን ኢሜል ምንም አላገኘሁም። Email ን update እንዴት ነው አሁን ሌላ ጊዜ ሲሆን? እኔ እንዲያውም ዛሬ በቃ confirm ስላላረጋችሁ ልሞክር ብዬ ነው እንጂ እንትን ልል አልነበረም። ይኖራል confirm ስላላደረግ አልችልም ብዬ ነበር፣ ግን እንዳጋጣሚ ገባው እና እንዴት ነው ከተመዘገብን በኋላ ኢሜሉ ላይ confirm ካልተደረገ I don't know ምን እንደማደርግ፣ next time መግባት ስለምፈልግ ነው። ይቅርታ።
ክሊዮፓትራ፣ ኢሜይሎት እኛ ጋር ተመዝግቧል። ከዚህ ቀደም information ሰጥተውናል።
ለ Ethiopian community ያው ሰጥቻለሁ። ግን አሁን ባለፈው ግን confirm ይሄ ባሩን ፎቶ አንስተን አይደለም register የተደረገው፣ እሱ ላይ ሳረግ አርጌ ነበረ ኢሜይሌን፣ ግን ምንም information email አልመጣልኝም። እሱን check ለማድረግ ብዬ ነው። ለወደፊት ስመዘገብ።
እንግዲህ ምናልባት
ለወደፊት add እናደርገዋለን database ውስጥ።
እሺ፣ አመሰግናለሁ በጣም።
ምንም ችግር የለም።
ሌላም ጥያቄ አለ ከዚሁ ጋር የተያዘ ነው። ጸጋ ምንድን ነው የሚለው? "How am I going to send my email for you guys?" ይላል።
ቻቱ ላይ ያስቀምጡ። አሁኑኑ ቻቱ ላይ ማስቀመጥ ከቻሉ ልክ አሁን ጥያቄውን እንደጻፉት ቻቱ ላይ ኢሜሉን ያስቀምጡ። Reach out እናደርጋቸዋለን።
ስሞትን እና ኢሜል አድራሻዎትን ከቻሉም ስልክ ቁጥሩንም አብረው ቢጨምሩ ጥሩ።
So ቅድም direct text message መጥቶ ነው። ቅድም ክሊዮፓትራ የጠየቁት flyer ኡን አይተው ነው እና ይሄንን አሁን ያደረግነውን Zoom ለመካፈል barcode ኡን scan አድርጋችሁ registration register አድርጉ ብለን ነበረ። ለዛ ነው QR barcode ኡ የመጣው ጥያቄ ማለት ነው። Direct text message መጥቶልኝ ነው እና ኢሜይላችሁን እዚህ ብታስቀምጡ directly database ውስጥ ጨምረን በተለይ በዚህ በ small business ዙሪያ የሚመጡ አሁን ብዙ resource ኦች አሉ። Credit building program የሚባል አሁን የሚመጣ አለ። እንደገና credit የምትበደሩበትም ሁኔታ እያመቻቸን ነው። ስለዚህ ኢሜይላችሁን ብትሰጡን directly ያ information ወደ እናንተ ቶሎ ይደርሳል ማለት ነው። Direct targeted ይሆናል ማለት ነው approach ኣችን። እና እዚህ ውስጥ ያላችሁ ኢሜይላችሁን ከነስማችሁ ብታስቀምጡ ያው chat ኡን save ስለምናደርገው next time ፈጠን ብለን contact ልናደርጋችሁ እንችላለን ማለት ነው። ብዙ የተለያዩ resource ኦች አሁን በሚቀጥሉት 2 ሳምንታት የሚወጡ resource ኦች አሉ። በተለይ ብድር ማግኘት ያቃታችሁ በተለያየ reason፣ ምናልባት credit ኣችሁ የተበላሸ ካለ፣ ይሄ capital support ሄዳችሁ ባንክ ማግኘት ያልቻላችሁ ካላችሁ፣ እንደዚህ ለ underserved ለሆኑ በተለያየ ምክንያት ማግኘት ላልቻሉ ቢዝነሶች አሁን የሚወጣ ፕሮግራም አለ በኢትዮጵያ community እና ኢሜይላችሁን ካስቀመጣችሁልን directly contact እናደርጋችኋለን።
እሺ እህቴ፣ አሁን እንዳልሽው barcode ኡን ተጠቅመን ኢሜሉን እናንተም fix እንድታደርጉ ነው። ለምን እኛ እዚህ ያለነው ብቻ ሳይሆን ሌሎችን መመዝገብ እንዲችሉ barcode ኡን ተጠቅመን ኢሜል ካስገባን እና ካላገኛችሁት something wrong ማለት ነው። ስለዚህ እንደሱ እንዲሆን public ላይ ከወጣ በኋላ እዚህ ያለነው ሳይሆን ሌላውም እንዲያገኝ መፍትሄ እንዲደረግለት ብዬ ለማለት ትፈልጋለሁ። ምክንያቱም እዚህ ያለነው ብቻ ሳይሆን እዛ ሆኖም ደግሞ ፎቶ ተነስቶና barcode ኡን ነክተን ኢሜል ስናስገባ ለምን እንደማይሰራም ቢታወቅና ለወደፊት እንደዛ እንዳይፈጠር ያው ለመናገር ብዬ ነው። ይቅርታ። መቼም በዚህ ሆነን መማማር አለብን ብዬ ነው። I don't know። ይቅርታ።
አዎ፣ አይ ምንም ይቅርታ አያስፈልገውም። የ barcode ኡ አላማ register አድርጋችሁ ለዚህ ለ Zoom ኡ እንደ feedback ም survey ም ተልኮ ነበረ፣ አብርሃም ልኮ ነበረ። ድንገት Zoom ኡ ላይ ሰዎችን ካላገኘን pre survey ውን በኢሜይል እንላክ ብለን ለተለያየ ጉዳይ ነበር ያንን የያዝነው ማለት ነው። መልሰን ግን ያንን ኢሜይል የ Zoom ኡን barcode መልሰን መላክ ነበረብን ከዛ ኢሜይል ውስጥ። ስለዚህ እሱ እናስተካክላለን ለማለት ነው እንጂ ሌላ ያልሰራ እንትን የለውም፣ ያልሰራ process የለውም። ስለዚህ አሁን የሚመጡትንም resource ኦች አሁን ለምትሰጡን ኢሜይል ብቻ አንልክም፣ ለሁሉም ነው የምንልከው። ለሁሉም database ኣችን ውስጥ ላለ equitable እና ሁሉንም በሚደርስ መልኩ ነው የምናደርገው። ስለዚህ ያው የተለመደ አሰራር አለን፣ ያንን አሰራር ነው የምንከተለው። እዚህ ስለገባችሁ ብቻ ለእናንተ ብቻ ይላካል ለማለት አይደለም። ተረድተሽኝ ከሆነ ኪሎፓትራ።
አዎ ተረድቻለሁ። ልክ ነው። አይ እንዲስተካከል ብዬ ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።
በነገራችን ላይ አሁን እያየሁት ነበረ survey ውን። መጀመሪያ የነበሩት ሰዎች በኋላ ነው እሳቸው የገቡት። ግን አለ ኢሜይላቸውም ሁሉም ተመዝግቧል፣ ይታየኛል ያለው። እኛ system ኣችንን update በምናደርግበት ጊዜ ከዛ ላይ ወስዳቸዋለሁ።
በጣም ጥሩ፣ thank you አብርሃም። እሺ፣ አንድ 3 ደቂቃ ነው የቀረን።
አስተያየት፣ ጥያቄ ካላችሁ መጠየቅ ይቻላል።
አንድ ጥያቄ አለ። "Is there Google form to register for membership?" ይላል። ከሀና የቀረበ ጥያቄ ነው።
Membership for Ethiopian community ከሆነ website ኡ ላይ በአካል ነው የሚሆነው። ለጊዜው membership online የለንም። ለኢትዮጵያ community membership ነው የፈለጉት አንድ
አዎ ብለዋል። Yes ብለው text።
አዎ፣ እንትን donation online እንቀበላለን። በአመት ያው ኢትዮጵያ community membership organization ነው። Minimum በወር 10 ብር፣ ከዛም በላይ መስጠት ይቻላል። ለተለያዩ ፕሮግራሞች ይጠቅመናል ይሄ። እና ብዙ ሰው ያው ኦንላይን የሚከፍል አለ። Donate በሚለው button ገብቶ membership ብሎ የአመት ያው 120 ብር፣ አለበለዚያ የ6 ወር እንደ አቅም መቀበል ይቻላል። እና ያን በምታደርጉበት ሰዓት immediately receipt ይላካል እና ወደ membership ኣችን ትገባላችሁ ማለት ነው። ሌላው ደግሞ online access ለሌላችሁ በአካል ኢትዮጵያ community መጥቶ membership form አለ፣ እዛ ላይ ሞልቶ member መሆን ይቻላል። እና የኢትዮጵያ community in Seattle ecseattle.org ገብቶ የ website link ኡን በ text ኡ ላይ ያስቀምጠዋለሁ። Donate የምትለዋን ውስጥ ገብቶ የአመት መክፈል ወይንም የ6 ወር መክፈል ይቻላል። በዛ መልኩ ነው። እና membership የምትል comment እዛ ላይ ስለምትቀመጥ ያው ለ membership እንደሆነ system ኡ ይነግረናል ማለት ነው። እና immediately በከፈሉበት email receipt ከ office ኡ ይላካል ማለት ነው።
እሺ፣ በድጋሜ contact ኤን አስቀምጫለሁ ቻቱ ላይ። የመጨረሻው እንትን ላይ ስለደረስን ነው፣ ደቂቃዎች ላይ ስለደረስን ነው። በጣም እናበረታታችኋለን። Contact አድርጉን። ብዙ እድሎች ስላሉ አገሩ የተመቸ ነው፣ resource ያለበት ነው። ያልተጠቀምናቸው ብዙ
አብርሻ፣ የመጨረሻ እዛው ላይ የምጨርሰው ነገር ልናገር።
እሺ፣ ልጨርስልዎትና ይገባሉ።
Okay.
እና resource ያለ ስለሆነ እንድትጠቀሙ በጣም እናበረታታችኋለን። በተለይ እዚህ ጋር የገባችሁ ሰዎች ያልሰሙ ሰዎች ብዙ አሉ፣ ያልገቡ ሰዎች አሉ። ስለዚህ ከጓደኞቻችሁ ጋር፣ ከ partner ኦቻችሁ ጋር፣ የ business partner ኦች ይኖራሉ። አካባቢያችን የምናገኛቸው፣ በተለያዩ የእምነት ቦታዎች ስንሄድ የምናገኛቸው ሰዎች ስላሉ እርስ በርሳችሁ እየተደጋገፋችሁ፣ እየተደጋገፍን ያልተጠቀምነውን resource ኦች እንድንጠቀምበት እንድታደርጉ በጣም እናበረታታለን። ይቀጥሉ። አስተያየቱን ለመስጠት ስለፈለጉ ስሞት አይታየኝም። QZ82A3 ነው የሚለው። ይቀጥሉ።
Okay። የእኔ ጥያቄ እኔ አንዳንድ የቢዝነስ ቦታዎች ሊከራዩ የተቀመጡ ቦታዎች አሉ። ብዙ ጊዜ ስንደውልላቸው ያው ዋናው owner ኡን ባናገኝ የእነሱን አከራይ ሰዎች ነው እና የምናገኘው። በዚህ ላይ ስናነጋግራቸው accent ከሰሙ ምን ካሉ ብዙ ጊዜ ሀሳባቸውን ይቀይራሉ። ብዙ ለማከራየትም interested አይደሉም። እና በእንደዚህ አይነት ላይ community ው የሚሰራው ነገር አለ፣ community ው help የሚያደርገው ነገር አለ። ይህን ነገር የምታውቁት ነገር ያለ ነገር ካለ ብዙ ቦታዎች እየጠየቀን እንደዚህ አይነት መልስ ስለምናገኝ ነው። እና እንደዚህ አይነት ነገር ላይ አሁን ከተሰጠው ትምህርት ጋር በጣም important ስለሆነ ለመጀመር አንድ ቢዝነስ ቦታዎች ስንጠይቅ ስለምንቸገር የዚህ አይነት idea ካላችሁ፣ ሀሳብ ወይ ደግሞ የምትረዱት ነገር ካለ፣ መንገዱ ካለ የምትነግሩን ብዬ ነው።
ምን ቦታ ለመከራየት፣ ቢዝነሶትን ለመጀመር ቦታ ለመከራየት ነው ወይስ exactly ችግሩ ምንድን ነው?
በትክክል። በትክክል ቢዝነስ ለመከራየት የቢዝነስ ቦታዎች የሚከራዩ ይቀመጡና ብዙ ጊዜ በ accent ምክንያት accent ሽን ሲሰማ ያኛው broker ኡ እንትን አያደርግም። በትክክል ለማከራየት interested አይደለም እና ቢዝነስ እንትንሽን ሁሉ ወስዶ ከዛ በኋላ ሊያከራይሽ ሁሉ ፈቃደኛ አይደለም business idea ሽን ወስዶ። እና ስለዚህ ኢትዮጵያ community እንደ አንድ community ለእንደዚህ አይነት ነገር የምትሰሩበት ነገር አለ ወይ? እንደዚህ አይነት ነገር ላይ involve ታደርጋላችሁ ወይ ለማለት ያህል ነው።
Okay፣ ያው እኛ እንግዲህ በአብዛኛው የዚህ የ small business resource የሚሰራው ከ resource ኦች ጋር ማገናኘት፣ ከተለያዩ grant ኦች ጋር ማገናኘት፣ information translate አድርጎ በየቦታው የቋንቋ ችግር እንዳይኖር በአማርኛ እየተረጎሙ share ማድረግ ነው ይህንን information። እና አሁን ደግሞ ይሄ አዲሱ የጀመርነው ከካፒታል ጋር ማገናኘት ነው።
በመሀል ደውለን እንደዚህ አሁን ላሉት ፕሮግራሞች፣ ላሉት request እንደዚህ አይነት service ያው እውቀቱም ጊዜውም የለንም እሱን ለማድረግ። ግን ምናልባት አብርሃም እስቲ እንትናቸውን ውሰድና information ኣቸውን እንደዚህ የሚሰሩ ደግሞ ሌሎች small business ኦች ማገናኘት ከቻልን ማየት እንችላለን። ወይ መስፍን ወይ አብርሃም ደግሞ የምትጨምሩት ካለ እዚህ ላይም መጨመር ትችላላችሁ።
እንሞክራለን። ምንድን ነው basically እነዚህ ብዙዎቹ እኔ እንደሚመስለኝ landlord ኦቹ private ናቸው እና የራሳቸውን decision የመውሰድ፣ የራሳቸውን ውሳኔ የማድረግ complete የሆነ እንትን ያላቸው ይመስለኛል። እኛ ብዙውን ጊዜ የምንሰራው ከ government office ጋር ነው። Direct ከ US government ወይም ከ local city ዎቹ ጋር ወይም ከ county ው ጋር በተያያዘ መልኩ community ው ሊጠቀም ያልቻላቸውን ነገሮች ለማድረግ ነው እንትን የሚለው። ግን ምናልባት በእነዚህ በ government office ኦች ውስጥ በኩል ወይም በሌሎች በኩል ጋር የተያያዙ ነገሮች ከሆኑ outreach ልናደርግ የምንችላቸው ምናምን መንገዶች ካሉ check ልናደርግ እንችላለን። Private ኡ ነገር ላይ ግን direct የማድረግ እንትናችንን ጥያቄ ያለኝ ምን ያህል successful ይሆናል የሚለው። ግን information ካለ ቁጥሮቱን ያስቀምጡልኝ ወይም ይደውሉልኝ፣ check አድርጌ ልነግሮት እችላለሁ።
አዎ፣ landlord ኦቹ ሳይሆኑ እነሱንም ማገናኘት አይፈልጉም። ሁለተኛ እነዚህ broker ኦች ነው የሚሰጡት እና broker ኦቹ ናቸው ብዙ ጊዜ ለእንደዚህ አይነት ነገር መንገድ እየዘጉ እንትን ያሉት እና እሱን ነው።
Gatekeepers ናቸው እነሱ፣ ለዛ ነው።
አዎ፣ ለዛ ነው። Okay፣ እደውላለሁኝ አብርሽ።
ደስ ይለኛል፣ እሞክራለሁ። ብዙ ቃል የምገባው ነገር አይኖረኝም፣ ምክንያቱም private ነገር ስለሆነ፣ ግን የሚቻለውን ነገር ካለ ልንረዳዎት እንሞክራለን።
እሺ፣ thank you so much.
እሺ፣ እግዚአብሔር ይስጥልን። ሰዓታችን አልቋል። መስፍን የምትጨምረው ነገር አለ?
አመሰግናለሁ። ያው ሁለት የ Ethiopian community ን ማመስገን እፈልጋለሁ። ተጨማሪ ደግሞ ዛሬ ላይ ለዚህ capital readiness የገባችሁትን ኢትዮጵያውያን ወገኖቻችንን በሙሉ እናመሰግናለን። ይህንን resource መጠቀም በጣም ወሳኝ ነው። ኢትዮጵያ community እያዘጋጀ ያለውን resource መጠቀም ለብዙ ነገር ይጠቅማል። Community ውም ያድጋል። ሁለተኛ ደግሞ ስራዎች ሲያድጉ እኛም ደግሞ ተጠቃሚ እንሆናለን። ዋናው የዚህ ሀገር እንደምታውቁት information መረጃ ትልቅ አስተዋጽኦ ስላለው ሁላችሁም የምትችሉ community ውን በመጠየቅ የሚያስፈልጉ መረጃዎች ከ community ማግኘት እንደምንችል እና resource ኦች እዛ አግኝተን ወደምንፈልገው የቢዝነስ አቅጣጫ መሄድ እንደምንችል ለመጠቆም ነው የምወደው። እንግዲህ ውጤታማ የፋይናንስ አስተዳደር እና የመዝገብ አያያዝን ጨምሮ ለካፒታል ዝግጁ ሊሆኑ እንደሚችሉ የሚል መርሃ ግብራችን ቀጣይነት የሚኖረው እና ተጨማሪ ደግሞ ትምህርት የሚሰጥበት ስለሆነ further ጥያቄዎች እንደዚህ ሲኖራችሁ በኢትዮጵያ community በኩል ብታገኙንና መልስ ልንሰጥ እንደምንችል፣ ወደፊት ደግሞ resource ኦችን እንደምንሰጥ ለመጠቆም እወዳለሁ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን መስፍን። እንግዲህ ትምህርቱ ተቀድቷል። በኢትዮጵያ community በሲያትል በ YouTube ይለቀቃል፣ እንዲሁም ፌስቡክ ላይ ይለቀቃል። ስለዚህ subscribe እንድታደርጉ እንጠይቃለን። ሌላው ደግሞ hello።
አቤት። አይ ደህና ደሩ። እየተከታተልን ነበረ። ቆንጆ ነበር ትምህርት።
እሺ፣ እግዚአብሔር ይስጥልን። ሌላው ልናገር የነበረው ይሄ ትምህርቱ ደግሞ ይተረጎማል ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግርኛ ደግሞ ተተርጉሞ በመጽሔት መልክም ይዘጋጃል። እሱንም በመጽሔት ካዘጋጀን በኋላ በኢትዮጵያ community እናስቀምጣለን። ኢሜይላችሁን ለሰጣችሁን ready ሲሆን ኢሜይል አድርገንላችሁ መታችሁ pick ታደርጋላችሁ ማለት ነው ከኢትዮጵያ community። ስለዚህ ለዛ ነው information ኣችሁ መስጠቱ ጥሩ የሚሆነው። ድንገት ኢሜይላችሁንም ካላገኘን booklet ኡ ready ሲሆን ብትደውሉልን፣ ያው አብርሃም ጋር ስትደውሉ እሱም update ሊያደርጋችሁ ይችላል ማለት ነው እና እሱም resource እየመጣ ነው ለማለት ነው። እግዚአብሔር ይስጥልን። አብርሃምንም አመሰግናለሁ፣ መስፍንንም። በሚቀጥለው ፕሮግራም እስከምንገናኝ ደህና ቆዩ።
እኔም አመሰግናለሁ ሁላችሁም ስለተሳተፋችሁ። የምትደውሉት ከሰኞ እስከ አርብ በስራ ሰዓት ከ9 እስከ 5 PM ባለው ነው። በዚህ ጊዜ ከደወላችሁ በደስታ serve እናደርጋችኋለን። መልካም የእረፍት ጊዜ ይሁንላችሁ። መልካም ምሽት።
አሜን። ደህና እደሩ።